ብስራት ስፖርት፣ ብስራት ስፖርት፣ ብስራት ኤፍኤም 101.1 ከመንሱር አብዱልቀኒ ጋር በመተባበር። ብስራት ስፖርት።
ጤና ይስጥልን፣ እንደምን አረፈዳችሁ ክቡራትና ክቡራን አድማጮቻችን። በተወዳጁ ብስራት ኤፍኤም 101.1 የዕለተ ሰኞ የብስራት ስፖርት ፕሮግራማችን ተጀምሯል። እስከ 5 ሰዓት ድረስ ቆይታውን ከእናንተ ጋር ያደርጋል። በቴክኒኩ ዮርዳኖስ ብርሃኑ አለች። የብስራት ስፖርት ዋና አዘጋጅ መንሱር አብዱልቀኒ፣ የፕሮግራም መሪ እኔም ዘላለም ሙላቱ። የብስራት ስፖርት የክብር አጋሮቻችን ደግሞ አንዱ ወጋገን ባንክ ነው። ከነሐሴ 9 ጀምሮ እስከ ህዳር 3 2012 ዓ.ም ለማጠናቀቅ ሲያካሂድ የነበረውን በወጋገን ይቀበሉ፣ በወጋገን ይመንዝሩ፣ በወጋገን ይሸልሙ የሽልማት መርሃ ግብር እስከ የካቲት 3 ያራዘመ መሆኑን ለክቡራን ደንበኞቹ በአክብሮት ይገልጻል። እርስዎም በዚህ አጋጣሚ ተጠቅመው የባንካችን ስዊፍት ጨምሮ በዳሃብሺል፣ ዌስተርን ዩኒየን፣ መኒግራም፣ ሪያ ኤክስፕረስ መኒና በሌሎችም የሐዋላ ድርጅቶች ከውጭ ሀገር ከወዳጅ ዘመድ የሚላክሎትን ገንዘብ ከወጋገን በመቀበልና የውጭ ሀገር ገንዘብ በመመንዘር የሽልማት ዕጣ ቁጥሩን የያዙ የሞባይል ካርድ ስጦታውን ይውሰዱ። በወጋገን ይቀበሉ፣ በወጋገን ይመንዝሩ፣ በወጋገን ይሸለሙ። ወጋገን ባንክ የብልጽግናው አጋር። ከጭስ፣ ከኬሚካልና ከመሳሰሉት ብክለቶች ፍጹም ነፃ ከሆነ እውነተኛ አረንጓዴ አካባቢ በሚገኝ የሚመረት፣ ከገለልተኛ አካላት የላብራቶሪ ፍተሻ የሚደረግለት፣ የተመጣጠነ፣ ያልበዛ ያላነሰ የማዕድናት ይዘት ያለው፣ ለሰው ልጅ ጤና እጅግ ተስማሚ ነው። ፍቅር ውሃ፣ ፍቅር ለተጠማ። አንድ የታሸገ ፍቅር ውሃ ሲጠጡ አንድም እርካታ አንድም በጎ ውለታ ነውና ፍቅር ውሃን ለመልካም ዓላማ በፍቅር ይጠጡ። ሌላው አጋራችን አዲስ እይታ በንግድና ኢንቨስትመንት ዙሪያ የማማከር አገልግሎት ነው። በአዲስ መልክ የተጀመረው የሻማና ጧፍ መስራት ስራ በአዳዲስ ማሽኖች በአዲስ መልክ በደንብ እየተሰራበት ነው። በ40 ሺህ ብር መነሻ ካፒታል በወር ከ15 ሺህ እስከ 20 ሺህ ብር የተጣራ ትርፍ ያስገኛልና። ሌላው ደግሞ እርሳስ የማምረት ቢዝነስ ይጀምሩ ይሎታል። በወር እስከ 35 ሺህ ብር ትርፍ ያስገኛልና። በተጨማሪም የወዳደቁ ጀሪካኖችን በመፍጨት የሚሰራ ቢዝነስ ነው። በዚህም ስራ በወር ከ32 ሺህ እስከ 36 ሺህ ብር ትርፍ ይገኝበታል እያሉ ነው። እንዲሁም ቾክ የማምረት ቢዝነስ በወር ከ15 ሺህ እስከ 20 ሺህ ብር ትርፍ የሚያስገኝ በመሆኑ ይሰማሩበት እያሉት ነው። ለበለጠ መረጃ 0978 21 21 21 ላይ ቢደውሉ አዲስ እይታን ብቻ ታገኛላችሁ። ደንበኞቹን በመስተንግዶ የሚያኮራ፣ ተመልካቹን በሀገር ውስጥ ፊልም የሚያዝናና እምቢልታ ሆቴልና እምቢልታ ሲኒማ ከሰኞ እስከ ሰኞ ከልጅ እስከ አዋቂ የሚዝናናበት፣ ከምግብ ጀምሮ ሁሉ ሙሉ የሆነበት። በሲኒማ ቤቱ ደግሞ ዛሬ ሰኞ ነው በ8 ሰዓት ኪያ፣ በ10 ሰዓት አትሸኟትም ወይ፣ በ12 ሰዓትና ምሽት በ2 ሰዓት ደግሞ 10 ፊልሞች ይታያሉ። ዘና ፈታ ብሎ ይሎታል። ሁሌም አጠገብ ሆነን ሲፈልጉን ሩቅ ያልሆነን፣ በስማችን በደንብ የምንታወቅ፣ በስራችን ደንበኞች የሚመሰክሩልን፣ ሕይወቶን ቀለል የምናደርግሎ ራይድ ትራንስፖርቶች ነን። 8294 ላይ ቢደውሉ ታማኝ አገልጋይ ነን። ራይድ ያሰቡበት የሚወስድ። በተንጣለለ በ3500 ካሬ ላይ ባረፈ ግዙፍና ዘመናዊ ፋብሪካ የሚመረተው አባይ ሻማ ሌላው የብስራት ስፖርት አጋራችን ነው። 100% ከእጅ ንክኪ ነፃ በሆነ መንገድ የሚመረት አባይ ሻማ፣ ጥራቱ አመርቂ፣ አቅርቦቱ አስተማማኝ። አባይ ለብርሃን፣ አባይ ለልደቶ፣ አባይ ለፍቅራችሁ ይግባ በየቤቱ። በቅርቡ ባስገባው አዲስ ማሽን ለተለያዩ ዝግጅቶች የሚሆኑ ሻማዎችን እያመረተ ነው። በቀን ከ4000 ካርቶኖች በላይ በማምረት ምርቱን ከዚህም በላይ በእጥፍ ለማሳደግ ዝግጅቱን አጠናቋል። አባይ ሻማ በኢተማ ትሬዲንግ ኃላፊነት የተወሰነ የግል ማህበር የሚመረት ነው። ታደሰ ቸኮል ኮሜርሻል ኮምፕሌክስ የሙስሊምና የክርስቲያን ሬስቶራንቶች፣ የሞባይል አክሰሰሪዎችና ኤሌክትሮኒክስ ሱቆች እንዲሁም የተለያዩ የውበትና የጤና መጠበቂያ ዘመናዊና ምቹ የሆኑ አራት ሊፍቶች እንዲሁም escalator የተገጠመለት ምርጥ ህንጻ ነው። ታደሰ ቸኮል ኮመርሻል ኮምፕሌክስ። ጂምናዚየም፣ በጣም ያማሩ ሲኒማ ቤቶች ሁሉ አሉ። በቅርብ የሚጀምሩ አገልግሎቶች አሉ። በቂ የመኪና ማቆሚያ ስላለው እንዳያስቡም። አድራሻው ከሳሪስ ከራስ ደስታ ወደ እንቁላል ፋብሪካ ሲሄዱ በስተግራ በኩል ግዙፉን ታደሰ ቸኮል ኮመርሻል ኮምፕሌክስ ያገኙታል። ለተጨማሪ መረጃ 0118723097 ላይ ደውሉ። ታደሰ ቸኮል ኮመርሻል ኮምፕሌክስ። ኢትዮ አዲስ የገና ንግድ ትርኢት በሚሊኒየም አዳራሽ ጆርካ ኢቨንት ያዘጋጀው ነው። በርካታ የሀገር ውስጥና የውጭ ኩባንያዎች በሚገኙበት በኢትዮጵያ ትልቁ የገና ንግድ ትርኢትን በመሳተፍ ምርትና አገልግሎቶን ይሽጡ ይሎታል። ለአምስተኛ ጊዜ በሚሊኒየም አዳራሽ በምናዘጋጀው ንግድ ትርኢት ነጋዴው ነግዶ እንዲያተርፍ፣ ሸማቹ ጥራት ያላቸው ምርቶቹን ገዝቶ እንዲረካ እኛ ቦታውን ምቹ አድርገን እንጠብቆታለን እያሉት ነው። ከ300 በላይ የሀገር ውስጥና የውጭ ኩባንያዎች የሚሳተፉበት የንግድ ትርኢት ላይ መነገድ ብልህነት ነው። በቀሩን ጥቂት ቦታዎች በሚሊኒየም አዳራሽ በመምጣት አሁኑኑ ይመዝገቡ እያሉት ነው። ጆርካ ኤቨንት 0974 070707 ላይ ደውሉ። ሁሉንም አጋሮቻችንን እጅግ በጣም ከልብ እናመሰግናለን። እንዴት ነህ መንሱሬ?
ደህና አረፈድክ።
ሁሉ ሰላም?
ሁሉም ሰላም። እንደምን አረፈዳችሁ ውድ አድማጮቻችን። በፌስቡክ እና በቴሌግራም ቻናላችን በኩል እንዳሳወቅናችሁ እንዲሁም ደግሞ ትላንትና ቃል በገባነው መሰረት የዛሬው አብይ ርዕሳችን ወደ ኤምሬትስ ሰሜን ለንደን ይሄዳል። የኡናይ ኤምሪ ፍጻሜ ሲቃረብ ይላል ርዕሱ። እንዳያችሁትም የአርሰናል ቀውስ የአሰልጣኝ ለውጥ ይፈልጋል። ግን ማን ነው? ማን ሊተካ ይችላል? የኡናይ ኤምሪስ ፍጻሜ ደረሰ ስንል ምን ማለታችን ነው? እነዚህ ፍጻሜውን የሚያሳዩት ምክንያቶችስ ምንድን ናቸው? በአርሰናል ዙሪያ ዛሬ ሰፋ ያለ በዚህ ርዕስ ላይ ሰፋ ያለ ርዕሰ ጉዳይ ይኖረናል ማለት ነው። አጠር ባለ ሁኔታ ደግሞ የቅዱስ ጊዮርጊስ የሲቲ ካፕ ስኬትን የሚመለከት ውይይትም ይኖረናል። ትላንትና በአዲስ አበባ ከተማ ዋንጫ ቅዱስ ጊዮርጊስ የ14ኛው edition አሸናፊ መሆኑ እንግዲህ ታይቷል። ከሌሎቹ ካለፉት 13 ውድድሮች በጣም በተሻለ ሁኔታ ብዙ ጠንካራ ጎኖችን ይዞ ይሄ ውድድር ተዘጋጅቶ የአዲስ አበባ እግር ኳስ ፌዴሬሽን እና መላው ተወዳዳሪዎችን በሚያስመሰግን መልኩ ተጠናቋል። እንዲሁ እንዳማረበት በቅዱስ ጊዮርጊስ አሸናፊነት ሲጠናቀቅ ቅዱስ ጊዮርጊስ ደግሞ ለ2012 የኢትዮጵያ ፕሪሚየር ሊግ ደጋፊው በብሩህ ተስፋ ከ2 ዓመት በፊት ወደ ነበረው ስኬት እንመለሳለን በሚል በጥሩ appetite እንዲጀምር የሚያደርገው ሊሆን ይችላል። ነገር ግን ሲቲ ካፕን ማሸነፍ ማለት ደግሞ በፕሪሚየር ሊጉ ላይ የግድ ውጤት ታመጣለህ ማለት እንዳልሆነ ለአመታት ይኸው ውድድር ሲያስተምረን ቆይቷል። በዚህ ላይ ቅዱስ ጊዮርጊሶች ምን ማድረግ አለባቸው? ምን አይነት ትኩረት መደረግ አለበት በደጋፊውስ በኩል የሚሉ ሐሳቦችን ማንሳት ያስፈልገናል። ባይበዛም በጥቂቱ እናነሳለን። ሰሞኑን ይሄ ከአዲስ አበባ ከተማ ዋንጫ ሰፊ ሽፋን እንዳገኘ ይታወቃልና ሌላ አብይ ርዕስ ስላለን ማለት ነው። ትናንትና ደግሞ ማንቸስተር ዩናይትድ እንደዚሁ አምጦ በአቻ ውጤት አጠናቋል። ከሼፊልድ ጋር ሲመራ በሰፊ ጎል ልዩነት ሲመራ ቆይቶ ግን የማንቸስተር ዩናይትድ ደጋፊዎችም ልክ አርሰናሎች ኡናይ ኤምሪ out እንደሚሉት ሶልሻየር እንዲወጣላቸው አሁን በሰፊው እየጠየቁ ነው የሚገኙት። ይህ የደጋፊ ተመሳሳይ ነገር አለ በሁለቱ ቤቶች አይደል? ተመሳሳይ ነገር እየተመለከትን ያለ ነው። የሶልሻየር ጉዳይ ዛሬ ርዕሳችን አይደለም፣ ግን በመጪዎቹ ቀናት በዚሁ ዙሪያ እንደዚሁ አዳዲስ መረጃዎችን ይዘን እንመጣለን ከአዳዲስ ትንተናዎች ጋር። የዛሬ ርዕሳችን ግን እነዚህ ናቸው። ውድ አድማጮቻችን ለእናንተም የውይይት ነጥብ ዛሬ ጠዋት አቅርበን ነበረ። አሁን የአርሰናል ቀውስ የአሰልጣኝ ለውጥ ይፈልጋል። መቼም በዚህ የማይስማማ የለም። ታዲያ በዚህ ወቅት ላይ ተተኪው ማን ቢሆን ክለቡን ወደፊት ያራምዳል? የአሰልጣኝ ለውጥ ከተደረገ ዘንድሮ ለቻምፒየንስ ሊግ እስከ አራተኛ መጨረስ ይችላል ብለው ያምናሉ ብለን ጠይቀናቸዋል። እንዲሁም ደግሞ በሲቲ ካፕ በቅዱስ ጊዮርጊስ ላይ ያስተዋላችሁትን ጠንካራና ደካማ ጎን እስቲ አጋሩን ብለናል። ትላንትና በአንድ በሌላ ርዕስ በሊቨርፑል ጉዳይ ላይ ጽፎልን የነበረው እያዩ አንፊልድ ሳንጃው ይህንን ጻፈልን። እያዩ አንፊልድ ከኳስ ሜዳ የሊቨርፑልም የቅዱስ ጊዮርጊስም ደጋፊ እንደሆነ ይታወቃል። የብስራት ስፖርት የረጅም ጊዜ ተከታታይ እና የካታንጋ ታዳሚ ነው። ስለዚህ ስለ ሰሞኑ ውድድር ይሄንን ጻፈልን። በፕሮግራም ላይ ቅዱስ ጊዮርጊስ ዋንጫ በላ፣ እንግዲህ በተለምዶ በላ ይባላል፣ ዋንጫ በላ ወይም ወሰደ የሚል አጀንዳ እንዳይሆን ነው ጸሎቴ። ይልቅ ለተጫዋቾች እረፍት ማድረግ ምን ያህል አስፈላጊ እንደሆነ ከስፖርት ሳይንስ ጠቅሰህ እነዚህ ዝም ብለው ተጫዋቾችን 365 ቀናት ለሚማግዱት የሀገራችን ክለቦች ትምህርት እንድትሰጥልን እፈልጋለሁ። ይህን ላነሳ የተገደድኩት አመቱን ሙሉ ለክለቡና ለብሔራዊ ቡድኑ ራሱን ሳይሰስት አገልግሎት ሲሰጥ ለነበረው አስቻለው ታመነ ተደጋጋሚ ጉዳት ከየት እንደመጣ ይገባሃል ብዬ ስለማስብ ነው። በተጨማሪ አንድ ማሳሰቢያ አለኝ። እኔ እንደ ቅዱስ ጊዮርጊስ ደጋፊነቴ ቅዱስ ጊዮርጊስ በአዲስ አበባ ስቴዲየም ጨዋታ ካለው በካታንጋ በእያንዳንዱ ጨዋታ የምታደም ደጋፊ ነኝና ለውሃ ሽንት የአዲስ አበባ ስቴዲየም ሽንት ቤቶችን በጎበኘው ቁጥር በሽታ አላተርፍም። እንደ ዛሬው ጨዋታ ብሏል። እንግዲህ እንደ ትላንቱ ማለት ነው። እንደ ዛሬው ጨዋታ በ6 ቁጥር መግቢያ መጸዳጃ ቤት ጣሪያ ላይ ያየሁት መሰነጣጠቅና የዘነበው ዝናብ ጠፈጠፍ በስታዲየሙ መቀመጫ ድንጋይ ሰርጎ ወደ መጸዳጃ ቤቱ ሲወርድ ማየትን ያህል ታምሜ አላቅም። እባክህን ዓለም አቀፍ የአደጋ ዜና ከሚሰራብን ቀድመን መፍትሄውን እንዲያበጁ ለሚመለከቱት አካሎች ብታሳውቅልን ከህሊና ጸጸት ዳኝ ነን ባይ ነኝ ብሏል። እንደወረደ የተጻፈ ብሏል። እያዩ አንፊልድ ከኳስ ሜዳ። ይሄ በጣም ተገቢ፣ በጣም ሁለቱም ከበሳል የእግር ኳስ ተመልካች ከበሳል የእግር ኳስ ቤተሰብ ሊነሱ የሚገቡ ጉዳዮች ናቸው እነዚህ።
ጥሩ እይታ ነው። በጣም
የመጀመሪያው እስቲ በኋላ እናወራበታለን፣ እንወያይበታለን። እሱ ባለው መልኩ በሰፊው ለወደፊቱ እንሰራበታለን። ግን ትላንትና አስቻለው ታመነም ተጎድቶ ስመለከት በኋላም ፊልሙን ሳየው ካሜራው በጣም ቅርብ አድርጎት እየታከመ እንኳን ስቃዩን ሳየው እዚህ hamstring ኡ ስር፣ እዚህ እግሩ ስር፣ በዚህ ላይ ያንን የእንትን ፕላስተር ለጥፏል። ሰማያዊውን ደግሞ ይሄ ማገገሚያው ፕላስተር በፊትም ችግር እንዳለበት ያሳያል ያ ነገር እና የፊቱ ስቃዩን ሳየው ጉዳቱ ከባድ እንደሆነ የሚያሳይ መስሎ ነው የታየኝና ይሄንን ነገር ሳስብ ነበር። የጨዋታ መደራረብና የ recovery ጊዜ በቂ ጊዜ አለማግኘት ለዚህ የሚዳርግ ነው። ይሄም ሊታሰብበት የሚገባ ልክ እንደዚሁ ደግሞ መቼም ከዚህ ከቀዳማዊ ኃይለሥላሴ ስቴዲየም ከላይ ትላንትና ከአዲስ አበባ የአዲስ ሚዲያ ኔትወርክ በድሮን ካሜራ ከላይ ሲያሳየው ነበር። አቤት ውበቱ ከላይ ሲታይ፣ ግን ውስጥ ውስጡን የያዘው ችግር ብዙ ነው። ይሄ መቼም ብዙ ለረጅም ጊዜ ተብሏል። ስለ መጸዳጃ ቤቶቹ የትራንስፖርት contributor ኦምና ታደለ በአንድ ወቅት የሰራውን አንድ መረጃ በአንድ ፕሮግራም አቅርበን ነበር አይደል? ምን ያህል ስፖርት ቤተሰቡ እግር ኳስ ፌዴሬሽኑ ትኩረት እንዳደረገበት አላቅም፣ ግን ባለሙያዎችንም ጠይቀን ይህ ነገር ለረጅም ጊዜ ደጋፊዎችን በተለይ እዛ አካባቢ ለሚቀመጡና ደጋግሞ ለሚገቡት ለረጅም ጊዜ የጤና መታወክ ሊዳርጋቸው ይችላል ተብሎ ነበርና ንጽህና ያስፈልጋል ብለናል። ንጽህናው እንዳለ ሆኖ መቆሸሹ እንዳለ ሆኖ እንደገና ደግሞ እንደዚህ መሰነጣጠቁና ማርጀቱ ይሄ በባለሙያ ማሳየት ያስፈልጋል። አለበለዚያ አድማጫችን እንዳለው አንድ ቀን መጥፎ ዜና ሊፈጠር ይችላል እና ከወዲሁ ጥንቃቄ ማድረግ በጣም አስፈላጊ ነውና ጥሩ ጥቆማ ነው። ልክ እንደዚህ አይነት እይታችሁን ብትልኩልን ውድ አድማጮች ሁል ጊዜ፣ ምክንያቱም እኛ ጋዜጠኞች በየቦታው አንገባም፣ ባየነው በተጠቆምነው ልክ ነው የምንሰራው እና እናንተም በዚህ በተለይ በ citizen journalism በተስፋፋበት በዚህ ዘመን ላይ ሁሉም ሰው ጋዜጠኛ መሆን ይችላል። እዚህ ጋር መረጃዎችን እንደዚህ ብታቀብሉን፣ ትዝብታችሁን ብታቀብሉን በሚዲያ በኩል ለሚመለከተው አካል እናቀርባለን። በኋላ ለሚመጣው ችግር ከወዲሁ ጥንቃቄ መውሰድ ነውና በጣም አስፈላጊ ነው። ኪያ አህመድ ደግሞ በእኔ እይታ የኡናይ ነገር ያበቃው በፓሪስ ሳን ጀርመን ቤት ነው። በዛ resource የአውሮፓ ሻምፒዮንስ ሊግ ላይ ያን ያክል ጠንካራ ተፎካካሪ መሆን አልቻለም ነበር። በእርግጥ የራሳቸውን የሊግ ዋንጫ አንስተዋል። ይህ ነገር ሲታሰብ የሊጉ ጥንካሬ ከግምት ውስጥ ሊገባ ይገባል። ሰውየው አርሰናል ቤት እንዴት እንደተቀጠሩ እስካሁን ግልጽ አልሆነልኝም። የእሳቸው CV እኮ የሚያሳየው በላሊጋውም ሆነ በሊግ ያን ያክል ተጽዕኖ ፈጣሪ እንዳልነበር ነው። በእርግጥ የአውሮፓ ሊግ ዋንጫ አንስቷል። እንግዲህ 13ኛ ሳምንት ላይ ደርሰናል። ነገር ግን የአርሰናል ቋሚ 11 ተሰላፊ እንኳን እኛ ኡናይ ራሱ ያለየበት ሁኔታ ላይ ነው ያለው። የአርሰናል ዳይሬክተሮች ለምን proactive እንደማይሆኑ አይገባኝም። ከዚህ በፊት ከሊቨርፑልና ሲቲ ጥንካሬ ጀርባ የሚለውን ፕሮግራም አድምጬው ነበረ። እርስ በርስ እየተኮራረጁ የሚሰሩት ነገር አለ። አርሰናልስ እንደዚህ አይነት ነገር አለው? ይቅርታ አድማጮች፣ ወይስ ከዌስትሃም ነው የሚኮርጀው? የአርሰናል ተጫዋቾች ሲጫወቱ ስታይ እኮ ከላካዜት በቀር ሁሉም passion የላቸውም። እንደሚመስለኝ ከሆነ ሁሉም አሰልጣኙንም ጨምሮ የአርሰናልን ትልቅነት ዘንግተውታል። የሚጫወቱት ከመለያቸው ፊት ስላለው አርማና ስም ሳይሆን ከጀርባው ስላለው ስማቸው ነው። ይህም ችግር ሊፈታ የሚችለው በአሰልጣኙ ይመስለኛል። ለማንኛውም technical ነገሮችን ካንተ ለመስማት ዝግጁ ነኝ ብሏል ኪያ አህመድ። ይቅርታ አድማጮች፣ እንግዲህ ሰሞኑን አልፎ አልፎም ቢሆን ሳልሳሰማ ቆይቻለሁ። ሙሉ ለሙሉ አልተወገደምና ለዛ ነው። እና ኪያ አህመድ ከሐዋሳ በጣም እናመሰግናለን። አዲስ ሊዮ ጋነርስ ደግሞ ሰላም መንሱርና ዞላ፣ አሁን ላይ አርሰናልን እንደማየት የሚያስጠላ ምንም ምንም ነገር የለም። እንደኔ እምነት ከአሰልጣኝ ለውጥ ጎን ለጎን ለማሊያው ክብር የማይመጥኑ የተወሰኑ ተጫዋቾችን ማሰናበት አለበት ብዬ አምናለሁ። በምትኩ ደግሞ ወሳኝ ተጫዋቾችን መምጣት አለባቸው። ያለበለዚያ አርሰናል አይደለም የ top six ደረጃን ይዞ ሊያጠናቅቅ ይቅርና ላለመውረዱ ምንም ዋስትና የለውም ብሎናል። መቼም የአርሰናል ነገር ከተነሳ፣ የማንቸስተር ዩናይትድ ነገር ሲነሳ፣ በከተማችን ደግሞ የቅዱስ ጊዮርጊስ የኢትዮጵያ ቡና ጉዳይ በጣም ብዙ ርዕሶች፣ ብዙ አስተያየቶችን ነው የሚያስከትለውና በዚህም ላይ የበዙ መልእክቶች ነው የደረሱ በ inbox ም እንዲሁም ደግሞ በመወያያው ነጥብ ስር ማለት ነው። እናንተም ውድ አድማጮች በፌስቡክ ገጻችን ከ171,530 በላይ like ባለው እንዲሁም በቴሌግራም ቻናላችንም ከ58,000 በላይ ተከታይ ባለው እሱንም join እያረጋችሁ like እያላችሁ የብስራት ስፖርት ቤተሰብ በመሆን ይህንን ውይይት እንድትሳተፉ ሁሌም እንጋብዛችኋለን። በጣም ጠቃሚ ጠቃሚ አስተያየቶች ይሰጣሉ ያሉትና በእውነት ከልብ በጣም እንኮራለን እንዲህ አይነት አድማጮች ስላሉን። አሁን ኪያ አህመድ የጻፈውን አስተያየት ተመልከት። እንዴት የፕሮግራሙ የልብ አድማጭ መሆኑ ብቻ ሳይሆን እይታውን እይ። አርሰናል እሺ በኡናይ ኤምሪ ላይ ትንሽ frustration ያሳይቷል፣ ግን ከታች የጻፋቸው ነገሮች ምክንያታዊ ናቸው እና እንደዚህ አይነት ምክንያታዊ ሐሳቦች እንዲዳብሩ በጣም እንፈልጋለን እና በዚህ ውይይት ላይ ደግሞ ይሄ እንደዚህ አይነት ሐሳቦች በብዛት ነው እያየን የምንገኘውና ለሁላችሁም ከልብ እናመሰግናለን። ዛሬ እስከ ፕሮግራማችን ፍጻሜ ድረስ በእነዚህ ርዕሶች እንቆያለን ማለት ነው።
አድማጮቻችን ብስራት ስፖርትን እያደመጣችሁ አብራችሁን ስለምትቆዩ እጅግ በጣም ከልብ ነው የምናመሰግነው። ካፍታ ቆይታ በኋላ እንመለሳለን። ይህ ብስራት ስፖርት ነው።
ይህ የ2019 ሞዴል ኪያ ዘመናዊ መኪና እድለኛውን እየጠበቀ ነው። ታዲያ እድለኛ ለመሆን የዕጣ ቁጥሮን ይዘዋል? ካልያዙ ፈጥነው የዚህ አጓጊ ሽልማት እጩ ይሁኑ። ምን ይሄ ብቻ፣ አምስት የልብስ ማጠቢያ ማሽኖች፣ 50 smart ሞባይል ስልኮችን ከሞባይል ካርድ ስጦታ ጋር አዘጋጅተን እንጠብቆታለን። ብዙዎች ወጋገን ባንክ ባዘጋጀው ከወጋገን ይቀበሉ፣ ከወጋገን ይመንዝሩ፣ በወጋገን ይሸለሙ መርሃ ግብር ከዘመድ ወዳጅ በዳሃብሺል፣ ዌስተርን ዩኒየን፣ መኒግራም፣ ሪያ፣ ኤክስፕረስ መኒና በሌሎችም የሐዋላ ድርጅቶች በኩል ከውጭ ሀገር የተላከላቸውን ገንዘብ ከወጋገን በመቀበልና የውጭ ሀገር ገንዘብ በባንካችን በመመንዘር የሽልማት ዕጣ ቁጥራቸውን ይዘዋል። እርሶም እስከ የካቲት 3 የሽልማት ዕጣ ቁጥሮን ያዙ። የሽልማት ቁጥሩ አገልግሎቱን ሲያገኙ በሞባይል ስልኩ ይደርሱታል። የተላከሉትን ገንዘብ በተደጋጋሚ ሲቀበሉና የውጭ ሀገር ገንዘብ በባንካችን ሲመነዝሩ ተጨማሪ የሽልማት ዕጣ ቁጥሮችን ያገኛሉ። ከወጋገን ይቀበሉ፣ በወጋገን ይመንዝሩ፣ በወጋገን ይሸለሙ። ወጋገን ባንክ የብልጽግና ዋጋ።
ከምንጩ ነው ከተራራው ስር ከምንጩ ፍቅር ውሃ ተወዳጅ ጥም ቆራጩ።
በፍቅር ነው በንጹህ ልብ ብዙ።
ከአረንጓዴው መሬት ከተራራው ስርስር የተጠማ ሊያርስ ፈልቆ ወጥቷል ፍቅር። ንጹህ እንደ ፍቅር ብሩህ እንዳገሬው ይሁን ሕይወታችን ይድረስልን ወሬው። ፍቅር ውሃ፣ ፍቅር ውሃ፣ ፍቅር ለተጠማ።
አዲስ ቢዝነስ መጀመር ይፈልጋሉ? የጀመሩት ቢዝነስ አድጎ ይበልጥ እንዲጨምርስ በጥንቃቄ ካሰቡበት አማራጮች አሉ። እነሆ የተሻሻለ መላ ከአዲስ እይታ በንግድና ኢንቨስትመንት ዙሪያ የማማከር አገልግሎት ለአነስተኛ፣ ለመካከለኛና ለከፍተኛ ቢዝነሶች በአጭር ጊዜ አትራፊ የሚያደርጉ የተጠኑና በተግባር የተፈተኑ አማራጮች በማኑፋክቸሪንግ፣ በአገልግሎት፣ በ import export ና በሌሎችም ዘርፎች ያቀዱት ሥራ ከእርሶ ባህሪና ተሞክሮ ጋር መሄድ አለመሄዱን አጢኖ የሚስማማውን የሚያተርፉበትን በመምረጥ አዋጭነቱን በተግባር የሚያረጋግጡበት አዲስ እይታ። ለግለሰቦችም ሆነ ለድርጅቶች የአዋጭነት ጥናት business plan በተመጣጣኝ ዋጋ ይሰራል። ድርጅቶን በብቃት ማስተዳደር፣ የገበያ ድርሻን ማስፋት፣ የባንክ ብድር ማመቻቸትና ሌሎችም አይነተኛ አማራጮች አሉት። ይምጡ፣ ይጠቀሙበት። አዲስ እይታ። አድራሻ ሜክሲኮ ኬኬር ህንጻ ሁለተኛ ፎቅ፣ ስልክ 0978 21 21 21። አዲስ እይታ የቢዝነሶ አለኝታ።
ወዴት ነው የምትወስደኝ እባክህ?
እንቁላል ፋብሪካ አደባባዩ ፊት ለፊት ወደሚገኘው እምቢልታ ሆቴል በእርግጠኝነት ትወጂዋለሽ።
ያን ያህል?
ለትራንስፖርት ምቹ ቦታ ላይ መገኘቱ፣ የመዋኛ ገንዳ፣ የተሟላ ዘመናዊ ጂምናዚየም፣ በማይታመን ዋጋ አረፍ ብሎ ለማውጋት ምቹ መኝታ ቤት።
ይህ ሁሉ በአንድ ቦታ?
መቼ ብቻ እንደደረስን የሚገርም ብፌ አለ። በቃ ማጣጣም። ደግሞ በእምቢልታ ሲኒማ ጥርት ያለ ምስል፣ ኩልል ያለ ድምፅ፣ ደረጃቸውን የጠበቁ የሀገራችን ፊልሞች በ8፣ በ10፣ በ12 እና በ2 ሰዓት ይዘው ይጠብቁናል።
በእናትህ አስቀድመን ቦታ እንያዝ። ልደውል?
ያዥ በ011 275 8757 ወይም በ011 275 87 87 ይደውሉ። እምቢልታ ሆቴልና ሲኒማ።
እሺ አሁን እንዴት ብዬ ቶሎ መድረስ እችላለሁ? ጫማዬ የቱ ጋ ነው እንዴ? ለምን ቆመህ ታየኛለህ? ቦርሳዬን አቀብለኝ። እንግዶቹን ሳገኝ የምለብሰው ልብስ የቱ ነው? እጭ! አሁን እንዴት ብዬ ነው በ30 ደቂቃ ውስጥ የምደርሰው? Hello፣ አቤት። አዎ ነኝ። ገና ከቤት አልወጣሁም። ምን ራይድ አሁን ይደርሱልኛል? Wow! ስንት? 8294 ደውዬ። ራይድ የትራንስፖርት ቴክኖሎጂ የተሻለ የትራንስፖርት ግልጋሎት ለማግኘት ቀዳሚ ምርጫው ራይድ ብለው ይዘዙን። በአቅራቢያው ያለ አሽከርካሪያችን አፍታም ሳይቆይ ይደርስሎታል። ራይድን በመጠቀም ያለ ስጋት ካሰቡበት ይድረሱ። Google Play ወይም Apple Store ን በመጠቀም ራይድ Passenger ET የሚለውን application ወደ ስልኮ በመጫን ወይም 8294 በመደወል የእኛን ዓለም ይቀላቀሉ። ራይድ የ hybrid design የንግድ ምልክት ነው። ዘመናዊነት ኑሮን ያቀላል። ራይድ።
አባይ። የአብርሆት ልጆች፣ የሕይወት ዘር ሸማ፣ የጽልመት ምስነን፣ የተስፈኞች ሻማ፣ ንፋስን ተሻምቶ ለመኖር በቅጡ ከእሳት ተማክረው አባይን ምረጡ። አባይ ሻማ እንደ ጊዮን ሰመም ብሎ ብርሃን ይረጫል። ሲመረት በቅጡ በእጅ ሳይነካካ በቀን 4000 ካርቶን የሚያመርት ቅንጡ 3500 ካሬ ላይ ያረፈ ፋብሪካ አባይ ሻማ በኢንተማ ትሬዲንግ ቀልጦ የማይጋገር እየበራ የሚያልቅ በየፓኮ ክርቢት አለው። ለልደት፣ ለሰርግ፣ ለእምነት ቦታ አናሳፍሩትም። እኛ አባይ ነን። አባይ ሻማ በሚወዱት ምስል ቅርጽ የሚያወጣ ማሽን በቅርብ ይገባል። ዝግጅት አጠናቀራል። ወገግ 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 በአባይ ሻማ በሁሉም ሱፐር ማርኬትና መደብር በቆንጆ ዋጋ። አባይ መሄጃ የለውም፣ ብርሃን ይዞ ይቆማል። አባይ ሻማ በኢንተማ ትሬዲንግ።
አባይ ሻማ። ጉለሌ ከራስ ደስታ ወደ እንቁላል ፋብሪካ ሲሄዱ በልዩ ግርማ ሞገስ የተንሰራፋው ታደሰ ቸኮል ኮሜርሻል ከሁሉ አይነት የቢዝነስ ድርጅቶች፣ ሱቆች፣ ሬስቶራንቶች፣ ቢሮዎችና ተቋማት በተጨማሪ ለመዝናኛው ዓለም አስደማሚ አገልግሎት መስጠት ጀምረዋል። 1500 ካሬ ሜትር ላይ በተንጣለለው ምርጥ ጂምናዚየሙ ዓለም በዚህ ሰዓት የሚጠቀምባቸውን አዳዲስ brand የአካል ብቃት መሳሪያዎች በአይነትና በብዛት ያገኛሉ። እንዲሁም በአይነቱ ልዩ የበረዶ መዘፍዘፊያ ice bath፣ አየር መቆጣጠሪያ የተገጠመለት የኤሮቢክስ አዳራሽም አለው። ከጂም ወደ ፊልም እጅግ በጣም ዘመናዊ ውብና ገራሚ በሆኑ ሁለት ሲኒማ ቤቶቹ ዲጂታል የምስልና ድምፅ እንዲሁም የአዳራሽ ውስጥ መሳሪያዎችን ገጥሞ ተመልካችን በደስታ ለማፍነክነክ ተዘጋጅቷል። አዳዲስ የሚወጡ የአገራችንና የሆሊውድ ፊልሞችን በጥራት ለመመልከት ይምጡ፣ ዘና ይበሉ። የመኪና ማቆሚያ ካስተማማኝ ጥበቃ ጋርም አለ። ታደሰ ቸኮል ኮሜርሻል። አገር በገጸ ባህሪያት የተወከለችበት ዘመኑን የዋጀ አዲስ ፊልም ህዳር፣ ስለ ዛሬይቱ ኢትዮጵያ የሚቃትት ጠንከር ያለ መልእክት ያለው ሙዚቃዊ ድራማ፣ በጥልቅ ስሜት የተተወነ በገሃዱ ዓለም ሊተረጎም የሚችል አገርኛ ፊልም ህዳር። ደራሲና ዳይሬክተር ብሩክ ሞላ፣ ተዋንያን ሄኖክ ወንድሙ፣ ሕይወት ዘውዱ፣ ዘላለም ይታገሱ፣ ሙሉ ዓለም ጌታቸው፣ ሊዲያ ሞገስና ሌሎችም። ህዳር 18፣ 19፣ 20 እና 21 በሁሉም ሲኒማ ቤቶች ይመረቃል። በስሪንቃ ፊልም ፕሮዳክሽን የቀረበ ህዳር። ሁሉ ብሶተኛ ሆኖ አንዱ ሌላውን ካልተረዳው አገር የሚተርፋት ዕዳው። ህዳር።
እያሰሰ ሆ እያሰሰ ሆ የጆርካ ድግስ እዚህ ደረሰ። ታህሳስ ያሰሰውን ጆርካ የደገሰውን አይቀሩም። አምስተኛው የኢትዮ አዲስ የገና ንግድ ትርኢት በትንሹ አህጉር ሚሊኒየም አዳራሽ ከታህሳስ 10 እስከ ገና ዋዜማ ለአምስተኛ ጊዜ በምናዘጋጀው የንግድ ትርኢት የሀገራችን የውጭ ነጋዴዎች ምርቶቻቸውን በሚገርም ዋጋ ለእናንተ በምን ንግድ ላይ ተሰማርተዋል? በኤሌክትሮኒክስ፣ በአልባሳት፣ በኮስሞቲክስ፣ በ garment፣ በፈርኒቸር፣ በቤት ዕቃዎች፣ በባንክና ኢንሹራንስ፣ በሪል ስቴት ወይስ አምራችና አስመጭ ኖት? እኛ ጋር ኖታ። ኢትዮ አዲስ የገና ትርኢት በግድንግዱ ሚሊኒየም አዳራሽ ምቹና ሰላማዊ፣ በአቅሞ ይነግዱ ያትርፉ። ህጻናት በሚታክቱ መጫወቻዎች በሰፊው ሚሊኒየም ይቦርቃሉ። ወዲህ በበርኖስ የኛ ገና፣ ወዲያ በገና ዛፍ ፎቶ ይነሳሉ። ግድንግድ የገና ዛፍ ተተክሏል። ስጦታ ሊሰጡ አስበዋል። እኛም ገብቶናል። በሚሊኒየም ሁሌ ኮንሰርት አለ። በተወዳጁ ድምፃውያን ሸብረብ። በቀሩት ጥቂት ቦታዎች አሁን በሚሊኒየም አዳራሽ በመምጣት ይመዝገቡ። ቅድሚያ security ነው። እርሶ ቤተሰቦ፣ መኪናው አይደለም። ቀልቦ ይጠበቃል። አዎ ቀልቦ ይጠበቃል። ኢትዮ አዲስ የገና ንግድ ትርኢት በሚሊኒየም አዳራሽ 0988 08 08 08 0974 07 07 07። ጆርካ ብሶበታል።
አድማጮቻችን ተመልሰናል። ብስራት ስፖርትን በብስራት ኤፍኤም 101.1 በቀጥታ እየተከታተላችሁ ትገኛላችሁ። ከአጋሮቻችን መሃል አንዱ ህዳር አዲስ ፊልም ነው። ሀገር በገጸ ባህሪያት የተወከለችበት ዘመኑን የዋጀ አዲስ ፊልም ነው። ከደመና በላይ ፊልም ደራሲና ዳይሬክተር የብሩክ ሞላ ፊልም ነው ህዳር። ስለ ዛሬቱ ኢትዮጵያ የሚቃትት ጠንከር ያለ መልእክት ያለው ሙዚቃዊ ድራማ ነው። ህዳር 19፣ 20 እና 21 በተመረጡ የግልና የመንግስት ሲኒማ ቤቶች በድምቀት ይመረቃል። በስሪንቃ ፊልም ፕሮዳክሽን ተዘጋጅቶ የቀረበ ነው። ህዳር አዲስ ፊልም። የትላንትናው የሲቲ ካፕ የመጨረሻ ፍጻሜን ጨዋታ እንመልከት። የአዲስ አበባ ከተማ ዋንጫ 14ኛው የመጨረሻ ጨዋታው እንግዲህ ከሰበታ ጋር ቅዱስ ጊዮርጊስ ያደረገው ጨዋታ ነው። ይህን ጨዋታ ቅዱስ ጊዮርጊስ 2-1 በማሸነፍ የዋንጫው ባለቤት ሆኗል። ጎሎቹን እንግዲህ በ16ኛው ደቂቃ ላይ ዛቦ ቲጎይ እንዲሁም ሳላዲን ሰይድ በ39ኛው ደቂቃ ላይ 2-0 ሲመሩ ቆይተው በ84ኛው ደቂቃ ላይ ፍጹም ገብረ ማርያም አስቆጥሮ 2-1 ጨዋታው ተጠናቋል። ቅዱስ ጊዮርጊስ እንደባለፈው ልክ እንደ ኢትዮጵያ ቡና ጋር ባደረገው ጨዋታ በጎዶሎ ተጫዋች ነበረ ጨዋታውን የጨረሰው። ባለፈው አንስተው ነበር። ባለፈው የሃይደር ሸረፋ ምራቅ ተታፍቶ ሲወጣ ደጋፊዎች በጭብጨባ ሲቀበሉት ይሄ ስህተት እንደሆነ ትላንት ደግሞ በተቃራኒው በተለይ አንስተው ነበረ። የተጫዋቾች technical foul ሲሰሩ ለክለቡ ሲሰሩ ቢያንስ ለክለቡ በሆነ መንገድ እየጠቀሙ እንደሆነ ነው።
Tactical foul Tactical foul ም ሳይሆን እሱ ብቻ ሳይሆን ጥሩ ጥረት እያደረጉ ሳለ ያላሰቡት foul ሊሰሩ ይችላል። አሁን እነዚህ ተጫዋቾች ቀይ ካርድ ቢያዩ መኮነን የለባቸውም የሚያጋጥም ነው።
ትላንትናም ፍሪምፖንግ ሜንሱ የመጨረሻ ሰው ነበረ፣ የመጨረሻ ተጫዋች ነበረ። እሱም አልፎት የሰበታ ከተማ ተጫዋች አልፎት ሲሄድ foul ሰርቶበት በቀይ ካርድ በቀጥታ ቀይ ካርድ ነው በአምላክ ያስወጣውና ከዛ ሲወጣ ከዛ በፊት የነበረው የሜዳ ላይ እንቅስቃሴው በጣም አርኪ ስለነበረ ደጋፊዎች በጭብጨባ ነው የሸኙት። አሁን እንደዚህ አይነት ተጫዋች በቀይ ሲወጣ ብታጨበጭብለት አይከፋም።
ሌላውንማ ማበረታታት ነው እንኳን የሰፋ አይነት መልእክት አለው፣ መልእክት ያመጣል። ግን ትላንትና በቅዱስ ጊዮርጊስ በኩል ያስተዋልኩት አንድ ነገር ይሄንን ዋንጫ ምን ያህል እንደፈለጉት
የዋንጫ ጥማት ነበረ።
ከሊግ ዋንጫ ባልተናነሰ ሁኔታ ነው ትላንትና ትኩረት የተደረገበት የነበረ። ደጋፊው ስቴዲየም መሙላቱ ሰሞኑን ስናየው የነበረ ነገር ነው። የደጋፊው ስሜት የደጋፊ ስሜት ነው። ነገር ግን ራሱ ክለቡ አሰልጣኙ እንዴት እንደፈለጉት እኔ እሳቸውም ብሆን አስቻለው ታመነን ትላንት አላሰልፈውም ነበር። አላሰልፈውም። ለምንድን ነው? አንደኛ የዚህ ዋንጫ አስፈላጊነት ምን ያህል ነው? ይሄ ተጫዋች ስንት ጨዋታዎችን አድርጓል?
ለቀጣይ የፕሪሚየር ሊጉ አርፎ ለፕሪሚየር ሊጉ ጨዋታዎች ከባባድ home and away ጨዋታዎች አሉ ለቅዱስ ጊዮርጊስ። ለነሱ በሙሉ አቅሙ ቢመጣ አይሻልም? አርቆ ማሰቡ አይቀልም? ከብሔራዊ ቡድን ጋር ክረምቱን ሁሉ አሳልፏል። ይሄ ልጅ እረፍት አላገኘም። ከክለቡ ጋር ሲጫወት ነው season ኡን ያለፈውን season የጨረሰው። በጣም ብዙ travel ሲያደርግ ነበር። ወዛ እዛ እዛ ሲል ማዳጋስካር ምን እያለ እና በጡንቻው ላይ ጫና በጣም እንዳደረበት ይሄ የሚያሳይ ነው። የቅድሙ አድማጫችን የላከው መልእክት በጣም ምን ያህል አስፈላጊ ትኩረት እንደሆነ ደግሜ መናገር እፈልጋለሁ። እስቲ ያው አሁን ከአስቻለው ጋር ቃለ ምልልስ ያደረግነው ከኔ ጋር ከኮትዲቯር ጨዋታ ማግስት ነው። ከዛ በኋላ አላገኘሁትም። እኔ ማውቀው ነገር የለም ስለ ጉዳቱ። ያየሁት ትላንት ጨዋታው ላይ ነው። ጨዋታው ላይ ግን እሱን ሳትጠይቀው የምትረዳው ነገር አለ። ጨዋታው በቴሌቪዥን ይተላለፍ ነበር። ፊልሙን ተመልከት፣ ሲታከም እርዳታ ሲደረግለት ነበር የነበረውን ሁኔታ። አንደኛ ከጭኑ በስተጀርባ ይሄ kinesiology tape የሚባለውን ፕላስተር ለጥፏል። ይሄ ፕላስተር እንዲሁ በጤና ዝም ብሎ አይለጠፍም። ብዙ ጊዜ ችግር ያለባቸው የሰውነታችን አካላት ላይ ቶሎ እንዲያገግሙ ወይ ህመም ያለባቸው ጡንቻዎች ህመማቸው እንዲቀንስ ወይ እንዲጠፋ፣ ተጫዋቹ ህመም እንዳይሰማው ለማድረግ፣ እብጠትን ለመቀነስ፣ የ muscle የጡንቻ ድካም ወይ muscle fatigue ን ለመከላከል፣ muscle ኡ ጡንቻው በጣም ከደከመ ብዙ ኦክሲጅን በውስጡ እንዲገባ ለማድረግ እና ጠንከር እንዲል ለማድረግ የሚያገለግል ቴፕ ፕላስተር ነው። ይሄ ብቻ አይደለም። ተጎድተው በቶሎ ማገገም ያልቻሉ ተጫዋቾች በቶሎ እንዲያገግሙ ፊዚዮቴራፒስቶች ይህንን ፕላስተር ሲጠቀሙ እናያለን። ያላገገሙ አካላቸው ላይ ይሄ inflammation ነገር፣ መጉረብረብ ነገር ያሳየው አካላቸው ላይ እሱ ላይ ለጠፍና በቶሎ እንዲያገግምና ወደ ወሳኙ ጨዋታ እንዲመለስ የማድረጊያ ነው። በተለይ ደግሞ በዚህ በዓለም አቀፍ እግር ኳስ ላይ በጣም የታየው በዩሮ 2012 ላይ ታስታውስ እንደሆነ ማሪዮ ባሎቴሊ ለጣሊያን ያንን ምርጥ ጎል አስቆጥሮ ቀጥ ብሎ እንደ ሐውልት ማሊያውን አውልቆ ተገትሮ ደስታውን የገለጸ ጊዜ ከበስተጀርባ ሶስት ሰማያዊ ፕላስተሮች ነበር። ይሄ የጀርባው የታችኛው ክፍል ላይ እና ይሄ ፕላስተር አንዳንዶቹ ለአጉል ልማድ ይጠቀሙበታል፣ እንደነ ዴሊ አሊ አይነቶቹ ምንም ጡንቻው ሳይጎዳም እሱን ካላደረኩ አይሳካለኝም በሚል ሁሌ የቶተናሙ ተጫዋች ቁምጣው ስር ካያችሁ የሆነ ወደ ቢጫ፣ በጣም ቢጫ ሳይሆን ፈዛዛ ቢጫ ነገር ወደዛ ያደላ ፕላስተር እንደዚህ በ criss cross በ X መልክ ለጥፎ ታያታል። ይሄ አጉል እምነት፣ አጉል ልማድ ነው። ነገር ግን ይሄኛው ግን ጉዳት እንዳለበት የሚያሳየው እና ጡንቻው ላይ ነገሩን ስታየው የ muscle fatigue እንዳለበት ትጠረጥራለህ። Muscle fatigue ደግሞ የሚመጣው ጡንቻን ከመጠን በላይ በማሰራት፣ load በማብዛት፣ ጨዋታዎች ስታበዛ፣ ልምምዶች ስታበዛ፣ በተለያዩ አሰልጣኞች በሀገራችን በሰለጠንክ ቁጥር ነገሮች ከዜሮ ሲጀምሩ ታያለህ። እና ትላንትና እሱን አስቻለውን ባያሰልፉት ተመልካች ቢሆን ጥሩ ነበር። ግድ የለም ሌሎቹ ሊያሸንፉት ይችላሉ ይሄንን ጨዋታ ሌሎች ተሰልፈው ባይሆንም እንኳን አርቀን ማሰብ አለብን። ሁሌ እንደምለው ሊጉ ነው ወይስ የከተማ ዋንጫ ነው ቅድሚያ መሰጠት ያለበት? ይሄ በ pre-season ውድድር ላይ ጉልበትህን ሁሉ ጨርሰህ ተጫዋቾችን ሁሉ ለጉዳት ዳርገህ ሊጉ ሲጀመር ነጥብ እየጣልክ እየተሸነፍክ ብትሄድ ምንም ጥቅም የለውም። እና የአዲስ አበባ ከተማ ዋንጫ ቡድኖች የራሳቸውን ጥንካሬ እንዲፈትሹበት፣ ድክመታቸውን እንዲያርሙበት ሊያረግ እንደሚችል ታሳቢ ተደርጎ ነው ጨዋታው መደረግ ያለበት ብዬ ነው እኔ ማምነው። እንደ pre-season tournament ነው የማየው። እና ከብሔራዊ ቡድን የተመለሱ ተጫዋቾች ቡናም ሲያሰልፍ አይቻሉ። በቃ ቢቀርስ ሽንፈትም ከመጣ ምንም አይደለም። በቃ ለደጋፊው ይሄን ለማስረዳት መሞከር ነው። አለበለዚያ ላስቻለውን አጣኸው። በቀጣይ ጨዋታዎች ላይ አሁን ዛሬ ነው ሲቲ ማነው scan የሚደረገው ዛሬ ነው ተብሏል። ከቅዱስ ጊዮርጊስ ያገኘነው መረጃ ዛሬ ነው የሚታወቀው። ግን ለቀጣይ ጨዋታ የሊጉ ጨዋታዎች ባይደርስስ የ muscle ጉዳት ደግሞ ይሄ የ soft tissue ጉዳት በደንብ ካልታከምክ ያገረሽብሃል። በተለይ ይሄ hamstring የምንለው አይነት እኔ እንደ ባለሙያ ሆኜ ማውራት አልፈልግም። እንደ እግር ኳስ ጋዜጠኛ የምናውቃቸውን ነገሮች ነው የምናገረው። ከባለሙያዎች ያነበብናቸውን፣ የሰማናቸውን፣ የተማርናቸውን ባለሙያዎች ናቸው የኔ የበለጠ ሊያብራሩ የሚችሉ። ግን እነዚህ ነገሮች ግን ባለሙያ አይፈልጉም። ውስጡ ያለን እኛ እግር ኳስ አካባቢ የምንሰራ ባህሪያቶችን በደንብ መረዳት እንችላለን ከብዙ ጊዜ መደጋገም በኋላ ማለት ነው። እና አስቻለው መጀመሪያውኑ ወደዚህ ጨዋታ ሲመጣ ሙሉ 100% እዛ አካሉ ላይ ጤነኛ ነበር ብያላ አልገምትም። ጉዳት እንደነበረበት ወይ ደግሞ fatigue ማነው ድካም እንደነበረበት ጡንቻው ላይ መገመት በጣም ቀላል እና አሰልጣኙ በጣም ፈልገውታል ይሄን ዋንጫ። ምናልባት ለኢትዮጵያ እግር ኳስ አዲስ ናቸው። ይህንን ዋንጫ ያሸነፉ ብዙዎች፣ አንዳንዶቹ ላለመውረድ ሁሉ ተጫውተዋል። ታስታውሳለህ? ኢትዮ ኤሌክትሪክ መብራት ኃይል በአስራት ኃይሌ ጊዜ መሰለኝ። እንዲህ አይነት ለምን መጀመሪያ ጉልበታቸውን ይጨርሱ ይጨርሱና ሊግ ውስጥ ሲገቡ የ performance ግራፋቸው እንዲወርድ ይደረጋል። እና ተጫዋቾችን እየቀያየርክ ብትሞክር ብትሞክር ቡድን ብትሰራበት የእውነት ከልብ ቡድን እየሰራው ነው በማለት በአንደበት መናገር ሳይሆን የእውነትም እየሰራበት ቢሆን ነበር የተሻለ የሚሆን። እና calculate ማድረግ አለብን። በሳላሃዲን ሰይድ ላይ ባለፈው እንደሰጠሁት አስተያየት አይነት ሳላሃዲንን ቅዱስ ጊዮርጊስ የበለጠ እንዲጠቀምበት ሁሉ ጊዜ 90 ደቂቃ ማጫወት አለበት እንዴ? ሁሌ አለበት እንዴ? ቆጥበህ ነው መጠቀም ያለብህ።
የለበትም መሳም
እድሜን ታሳቢ ማድረግ አለብህ። ያለፈውን የ physiological ታሪኩንም የጤንነት ታሪኩንም ታሳቢ ማድረግ አለብህ። ጉዳት ነበረበት እና 90 ደቂቃ ስታጫውተውና እያሳረፍክ ስታጫውት አንድ ጨዋታ አርፎ አንድ ቢጫወት ወይ ደግሞ ተቀይሮ ገብቶ ቢጫወትና ሌላ ጊዜ ደግሞ ሙሉ ጨዋታ ቢጫወት እንደዚህ እያደረግ ወይ ቀድመህ ታስገባውና 65ኛ ደቂቃ አካባቢ እንደዚህ አንድ ሰዓት እያጫወት እየቀየር እየቆጠብክ ነው። እሱ ግን አሁን በዚህ በሲቲ ካፕ የመጨረሻ ጨዋታዎች ላይ በሙሉ አራት ጎል አስቆጠረ ተብሎ እንደ ስኬት ሊነገር ይችላል። ግን ስለ ፕሪሚየር ሊጉ ነው የማስበው። ከባድ ውድድር ይሄ ተዟዙረህ የምትጫወተው አይደለም፣ እዚሁ ከተማ ውስጥ ሆነ የምታደርገው ውድድር። ያኛው ግን ጉዞ አለው። የተለያዩ የክልል ሜዳዎች አሉ። አንዳንዶቹን አስወግዷቸዋል። እርግጥ የአዲሱ አብይ ኮሚቴ ይሄ ይበል የሚያሰኝ ነው። የምንድን አይመጥኑም ተብለው አሻሽሉ ተብለው ይሄ ጥሩ ነገር ነው። ግን ቢሆንም ግን የክልል ጉዞ away ጨዋታዎች ግን ለቅዱስ ጊዮርጊስ ሁል ጊዜ ይመቻል ማለት ነው። በዚህ ዘመን የሚመቹ አይደለም እና ችግሩ ብዙ ስለሆነ እየቆጠብክ ተጫዋቾችን በፕላን ብትጠቀም ነው የተሻለ ነው። ለዚህ ደግሞ ትላንትና ዋጋ ተከፍሎበታል። አስቻለው ታመነ የኢትዮጵያ ብሔራዊ ቡድን ቁልፍ ተጫዋች ነው። አይተኸዋል። ኮትዲቯር ላይ እንዴት ልባም ሆኖ ከኋላ ቡድኑን ሲመራ እንደነበረ ኳሱን ወደፊት ኳሱን እየያዘ ጠልቆ በኮትዲቯሮች አማካይ ክፍል ላይ በጥልቀት እየገባ ሲጫወት ብዙ አጨብጭበንለታል። ከጨዋታው ኮከብ ከሚባሉ ተጫዋቾች አንዱ ነበር እና እንደዚህ አይነት ተጫዋችን ማጥፋት ነው የሚሆነው።
እረፍት መስጠት ያስፈልጋል።
እረፍት ያስፈልጋል።
የግድ
እረፍት ያስፈልጋል እና በስሌት ነው ተጫዋቾችን ማሰለፍ የሚያስፈልገው፣ በስሜት አይደለም። ስሜት ከሆነ አይ ይሄን ጨዋታ ማሸነፍ አለብኝ ስለዚህ ይግባ፣ ተዳክሞም ታስገባዋለህ። መጨረሻ ላይ እንዲህ አይነት ዋጋ ትከፍላለህ። እና እዚህ ጋር ትንሽ ሰልጠን ያለ አካሄድ መሄድ ነበረባቸው አሰልጣኙ ብዬ ነው ማስበው። እሳቸው ስለ ሲቲ ካፕ ታሪክ አያውቁም፣ እዚህ አልቆዩም። እና የክለቡ አመራሮች ወይ ፈልገው ይሆናል ይሄን ዋንጫ በጣም ፈልገውት ሊሆን ይችላል፣ የደጋፊውን ፍላጎት appetite ኡን ለመክፈት በሚል ይሄ ጥሩ ነገር ሊሆን ይችላል። ይሄ እዚህ ላይ ተቃውሞ የለኝም። ግን ዋጋ እየከፈልክበት ግን መሆን የለበትም። ረጅም ጨዋታዎችን ተጫዋቾች የሚያሳጣ ከሆነ ይሄ ነገር ጉዳት እንጂ ጥቅም የለውም ማለት ነው። በሌሎች ተጫዋቾች ሌሎችን እየሞከርክ ግብ ጠባቂውን ተመልከት። ለምሳሌ ግብ ጠባቂውን አሁን ሙሉ ያጫወቱት ማንን ነው?
ባህሩ ነው
አዎ በፕሪሚየር ሊጉ ላይ ይሄ በዚህ ይዘልቃሉ?
አይዘልቁም።
የሚዘልቁ አይመስለኝም። ልክ እንደዚህ ተጫዋቾች ግን ይሄ ልጅ ነው አሳዩት አይደል? አሳየ፣ እሱም እድል አገኘና ራሱን እንዲያሳይ አስቻለ እና የስኬቱም አንድ አካል ነው። ለሌሎቹም ተጫዋቾች እንዲህ እድል እየፈጠርክ ነው pre-season መጠቀም ያለብህ እንጂ ደጋፊ ደጋፊ እንደ ደጋፊ ነው የሚሆነው። ሁሉንም ጨዋታ ሁሉ ብታሸንፍለት፣ ሁሉንም ዋንጫ ብታነሳለት ጥሩ ነው። ግን አንተ ባለሙያ ስለሆንክ አንተ በስሜት አይደለም ነገሮችን ማየት ያለብህ፣ እያሰላህ ነው መሆን ያለበት። ስለዚህ ይሄ ነገር ትኩረት ያስፈልገዋል። ቅዱስ ጊዮርጊስ በ4-4-1-1 ቀጥተኛ direct ጨዋታ የሚጫወት ቡድን ሆኖ አሁን አረጋግጠናል ማለት ነው። ሲቲ ካፕ ያሳየን ነገር አዎ ቀጥተኛ እንዴት ነው smooth የሆነ መልሶ ማጥቃት ባይሆንም ግን መልሶ ማጥቃት ነው የሚጫወተው።
ትላንትና የነበረው ጨዋታ
በመልሶ ማጥቃት ጎሎችን ያስቆጥራል። ከፊት አቤልና ሳላህዲንን ያሰልፋል። ፈጣን አጥቂ ነው አቤል በጣም። ሳላህዲን አጨራረስ ላይ ጥሩ ነው። ሳጥኑ አካባቢ ያስጨንቃል እና ለሁለቱ ኳስ በመጣል የሚደረግ ጨዋታ ነው እና ደንበኛ direct ጨዋታ ነው። አሁን ይሄ የመልሶ ማጥቃቱ እንዴት ነው ተደጋጋሚ pattern ሳይቆራረጥ ይካሄዳል እያልኩኝ አይደለም። እዚህ ላይ ሀገራችን እግር ኳስ ችግር አለበት። ግን መልሶ ማጥቃት ለመጫወት እና በተቻለ መጠን reactive ለመሆን ጥረት እንደሚያደርግ፣ ቀጥተኛ ጨዋታን ለመጫወት ሙከራ የሚያደርግ ቡድን እንደሆነ አሁን ተመልክተናል። እና አሰልጣኙ ከኋላ ጥንቃቄን ከፊት ደግሞ በተቻለ መጠን በተጋጣሚ ግማሽ ሜዳ ውስጥ፣ በተጋጣሚ ፍጹም ቅጣት ምት ሳጥን ውስጥ፣ በተጋጣሚ attacking third ውስጥ በመግባት የጎል ዕድሎችን መፍጠር በሚል አስተሳሰብ የገቡ ነው የሚመስለው። የአዲስ አበባ ከተማ ዋንጫ ይህን አሳይቶናል። በዚህም ትላንትና ሰበታን አሸንፎ ዋንጫ ሊያነሳ ችሏል። የውበቱ አባተ ብዙ ቬቴራኖች ያሉት ቡድን ነው እንደምታየው፣ በርከት ያሉ አንጋፋ ተጫዋቾች የሰበሰበ ቡድን ነውና ለወቅታዊ ውጤቶች ለይድረስ ይድረስ ለአስቸኳይ ውጤቶች ሊሆን ይችል ይሆናል። ቶሎ የፕሪሚየር ሊግን መልክ የያዘ ቡድን ግን ረጅም ጊዜ ማሰብ አይቻልም። በዚህ ቡድን ረጅም ጊዜ ማሰብ በጣም አስቸጋሪ ነው። እሱም የበለጠ ስሌት ይፈልጋል። አዎ፣ እና እነ መስዑድ፣ እነ ዳዊት እስጢፋኖስ፣ እነ ፍጹም ገብረ ማርያም፣ እነ ማን ነው ከመከላከያ መጥቶ ተቀይሮ የገባው
ዳዊት እስጢፋኖስ፣ እነ ፍጹም ገብረ ማርያም፣ እነ ታደለ መንገሻም አሉ።
እነ ታደለ መንገሻ፣ በተለይ ሶስቱ ቀደም ሲል የጠራኋቸው የቀድሞ የኢትዮጵያ ቡና የ2003 ቡድን የሻምፒዮኑ ቡድን አካላት አሉ አሁን እዚህ ውስጥ አይደል፣ አሰልጣኙም ጭምር እና አንጋፎች አሉበት።
ፍጹም ገብረ ማርያም ከመከላከያ የመጣው፣
አንጋፋ ተጫዋቾች፣ ልምድ ያላቸው ተጫዋቾች ጥሩ ናቸው፣ ግን በጣም መቀላቀል አለብህ። ረጅም ጊዜ ማሰብ ከቻልክ ለ3 ለ4 ዓመት ለ5 ዓመት አቅደህ የምትሄድ ከሆነ እንደዚህ አይነት ነገር እንኳን ብዙም በሀገራችን የተለመደ አይደለም። ሳሙኤልን ማለት ነው፣ ሳሙኤል ታየን ማለት ነው።
ሳሙኤል ታዬ
እና ትላንትና ሜዳውም ጥሩ አልነበረም፣ ጥሩ አልነበረም። ዝናቡ ያው አዲስ አበባ ስቴዲየም ሜዳ ታውቃለህ፣ ዝናብ ትንሽ ከነካው መልኩም ያስቀይማል፣ ኳሱንም ይይዘዋል።
ለመቻል
ለተጫዋቾችም አስቸጋሪ ነው። መጨረሻ ላይ የቅዱስ ጊዮርጊስ ተጫዋቾች መጨረሻ ላይ ሰዓት ለማባከን ጥረት ሲያደርጉ ነበረ። ግን ሰዓት ለማባከን ብቻ ግን አይመስለኝም። የእውነትም የተጎዱ ተጫዋቾች አሉ።
ከባድ ነው።
ጨዋታው ራሱ ለጉዳት የሚዳርግ ነው እና እንደዚህ አይነት ብቻ ከበድ ያሉ ነገሮች ነበሩ። የቅዱስ ጊዮርጊስ ደጋፊዎች ግን ለወደፊቱ ይሄን ማሰብ አለባቸው ብዬ አስባለሁ። ለወደፊቱ እንደዚህ አይነት ውድድሮች ላይ ጫና ባያሳድሩ፣ ቡድኑን በማበረታታት ብቻ ቢያልፉት ጥሩ ነው። ይሄን ዋንጫ ማግኘት አለብን እያልክ ጫና የምታሳድር ከሆነ ግን እንደዚህ አይነት አስገዳጅ አሰላለፍ ውስጥ ሊገቡ ይችላሉ። የተዳከሙ ተጫዋቾችን እያስገቡ የበለጠ ዋጋ ሊያስከፍሏቸው ይችላሉና ይሄ ቢሆን ለወደፊቱ ጥሩ ነው። በዚህ በኩል ቢታሰብበት ጥሩ ነው። ፕሪሚየር ሊጉ ከባድ ነው ዘላለም፣ በጣም በጣም ከባድ ነው ስልህ positively ከባድ ነው እያልኩ አይደለም፣ negatively ከባድ ነው። ብዙ positive ነገሮች ኖረውት ከባድ ፉክክር ያለበት ቢሆን አዎ፣ ግን አይደለም። እኛ ሊጋችን እናውቀዋለን።
አይታወቅም።
ብዙ positive ነገሮች የሉትም። አሉታዊ በሆኑ ጉዳዮች ላይ ግን ከባድ ነው። ለምሳሌ የሜዳ አለመመቸት ስልህ ይሄ negatively ከባድ ነው። የሜዳ አለመመቸት የትኛውም የተሰራ ዓለም ላይ ያለ ቡድን ብታመጣው እንኳን ሊጫወትልህ አይችልምና ለተጫዋቾች ጉዳትም ይዳርጋል። ለተጫዋቾች ይሄ lower limb የታችኛው የእግራችን ክፍል ላይ ለሚገኙ አካላት ጉዳትም ምክንያት ነው እና በጥሩ ሜዳ ላይ እየተጫወትክ ጫና ይሻላል በእንደዚህ አይነት ሜዳ ላይ እየተጫወትክ ጫና ከማብዛት። ጡንቻህን ይሄ tendon ህን ምንን ሁሉ ከጥቅም ውጭ ነው የሚያደርግብህ። በዚህ ላይ ደግሞ ለ gear ኡ አንጨነቅም እኛ ተጫዋቾቻችን በጭቃ ጊዜ፣ በደረቅ ሳር ጊዜ፣ በሳር በሌላቸው ሜዳዎች ላይ ሲጫወቱ ጫማቸውን መቀየር አለባቸው እንደ እውነቱ ከሆነ እና ብዙ የሚቀያየር ነገር አናይም እና ይሄንንም እያሰብክ መጫወት አለ። አለዚያ ተጫዋቹን እየጎዳኸው ነው የምትሄደው።
ያ ጉዳት ኪሳራ ነው የሚያመጣው፣ ተጫዋቾችን ከጨዋታ ውጭ ያደርግባል።
አዎ ቅዱስ ጊዮርጊስ እንግዲህ የዋንጫ ጥማቱን ነበረበት። እንግዲህ 2 ዓመት ባለ ዋንጫ ነበር ያሳለፈውና የአሸናፊነት መንፈስ ያሳደረ የነበረ ቅዱስ ጊዮርጊስ ትላንትና የዋንጫ ጥማቱን ተወጥቷል። የጨዋታው ኮከብ የአብስራ ተስፋዬ ሆኖ ተመርጧል። በአጠቃላይ እንግዲህ እጅግ በጣም በርካታ ደጋፊዎች የተገኙበት ነበረ። ቅዱስ ጊዮርጊስ ስቴዲየሙን ሞልተውት ነበረ። ያው የዋንጫው ፍላጎቱም ስለነበረ የደጋፊውን ስሜት ታውቃለህና ፍጻሜም ስለሆነ በጣም ስቴዲየሙን ሞልተውት ነበረ።
ያው ፍጻሜም ስለሆነ አዎ ምንም ቢሆን
ድጋፉም የተለየ ስሜት ነበረው። በዚህ መሰረት እንግዲህ የዋንጫው ባለቤት ሆኗል ቅዱስ ጊዮርጊስ።
ግን ስለ ውድድሩ ግን ብዙ ብዙ ሙገሳ ያስፈልጋል።
አዎ
ይሄ ውድድር የዘንድሮ 14ኛው የአዲስ አበባ ከተማ ዋንጫ በእኛ አቅም፣ ይኸውልህ፣ በእኛ አቅም መሰራት የሚችለውን ነገር ተሰርቶበታል ብዬ አስባለሁ። ከነ ስህተቱ፣ ከነ ድክመቱ፣ ከነ በቴሌቪዥን መተላለፉ። ለነገሩ የአዲስ አበባ እግር ኳስ ፌዴሬሽን ተመልከት። የአዲስ አበባ እግር ኳስ ፌዴሬሽን ጥሩ calculate ያደረገው ነገር ነበር። ቅዱስ ጊዮርጊስና ኢትዮጵያ ቡና አንዳቸው ሌላቸው በተለያየ ጊዜ ከአዲስ አበባ ከተማ እግር ኳስ ፌዴሬሽን ጋር ቅሬታ ውስጥ የገቡበት ጊዜ ነበር። ታስታውሳለህ? እኛ ስንጎዳ ዝም እያለን እያለ አሁን ኢንጂነር ኃይለ ኢየሱስ ከመጡ በኋላ በፕሬዝደንትነት ከሁለቱ ክለቦች ጋር በጣም በቅርብ የመስራት ነገር አዳብረዋል። ሁለቱ ክለቦች የሚመሩት የአዲስ አበባ ሊግ ይቋቋም የሚል አንድ አካል በሚመጣበት ጊዜም ራሱ ከኢትዮጵያ እግር ኳስ ፌዴሬሽን ጋር ቁርሾ ውስጥ ሊከተው በሚችል መልኩ የአዲስ አበባ እግር ኳስ ፌዴሬሽን risk ወስዶ ከነሱ ጋር ተሰልፎ ነበር እና ሁለቱ ክለቦች ከአዲስ አበባ እግር ኳስ ፌዴሬሽን ጋር ያላቸው ቅርበት ከምን ጊዜውም በላይ ጥሩ ሆኗል። ከእናንተ ጋር ነን እያለ የአዲስ አበባ እግር ኳስ ፌዴሬሽን አብሯቸው እነሱም ሲጮሁ እሱም ይጮህ ነበር። ጋዜጣዊ መግለጫ ሊጠሩ በዚህ ጉዳይ ላይ ፌዴሬሽኑን ተቃውመው መግለጫ ሲጠሩ የአዲስ አበባ እግር ኳስ ፌዴሬሽን ባለስልጣናትም አብረው ተቀምጠው እናይ ነበር ከመቶ አለቃ ፈቃደ ከአቶ አብነት ጋር። እና ይሄ አንድ ላይ አለንላችሁ የማለት ነገር ትሩፋቱ ምን ሆነ? ይኸውልህ በዚህ ውድድር ላይ ሁለቱ ክለቦች ያለ ጥርጥር ያለ ምንም ጥያቄ በሲቲ ካፑ ላይ ቀጥታ እንዲሳተፉ አደረገ ማለት ነው። በዚህ አተረፈ እና በጣም ብዙ ተመልካች ነው የተገኘው እንደምታውቀው። የሚዲያ ስራውን በጣም ጥሩ ነው። መረጃውም ከሚዲያው ጋር ያላቸው ግንኙነትም በጣም ጥሩ ነበር እና ይህን ነገር እያሻሻሉ በትልቁ ማሳደግ ይቻላል ብዬ አስባለሁ። ዘላለም እንግዲህ ስንት ነው? በአዲስ አበባ እግር ኳስ ፌዴሬሽን በላከው መረጃ መሰረት የተገኘው ተመልካች ቁጥር በአማካይ ወደ 15779፣ I think ይሄ ያለፈው ነው መሰለኝ። ዘላለም ይቅርታ። በሁሉም የታደሙት ተመልካቾች ቁጥር 173484 ተመልካቾች፣ ዘንድሮ በእያንዳንዱ ጨዋታ በአማካይ 19276 ተመልካች ተገኝቷል። አምና በአማካይ 15779 ነበር።
ዘንድሮ ቁጥሩ ከፍ ብሏል።
እና ደግሞ ዘመናዊ አሰራርም ተከትሏል። በዚህ በባንክ በኩል ቲኬት የመግዛት ነገር በዚህ በኩል የአዲስ አበባ እግር ኳስ ፌዴሬሽን እንዳሳወቀው ከሆነ 62% የሚሆነው ቲኬት የተገዛው በዛ system፣ በዚህ ኤሌክትሮኒክ መንገድ አየህ፣ የስፖርት ቤተሰቡም እንዲለምድ ታደርገዋለህ። የበለጠ ምቹ ይሆንለታል። የበለጠ ሰልፍን ታስወግዳለህ፣ ጊዜን ይቆጥብልሃል እና በጣም ጥሩ ነገሮች ታይቷል።
ጊዜን የሚቆጥብ ነው።
ምንም እንኳን የመጀመሪያ ጊዜ ባይሆንም ኤሌክትሮኒክ ቲኬት ገዝቶ ወደ ስቴዲየም መግባት፣ ግን ይሄ ነገር ቀስ እያለ እንዲለመድ በዚህኛው የአዲስ አበባ ከተማ ዋንጫ የታየው እመርታ በጣም በጣም የሚደነቅ ነው። በዚህ ላይ ደግሞ በአማካይ የተቆጠሩ ጎሎችም 2.06 ጥሩ ነው ከኢትዮጵያ እግር ኳስ አንጻር። በኢትዮጵያ እግር ኳስ ብዙ ጎሎች አይቆጠሩም። ጥሩ ተከላካዮች ስላሉን አይደለም፣ ጥሩ አጥቂዎች ስለሌሉ፣ ጥሩ አጥቂዎች ስለሌሉን ሳይሆን ጥሩ የማጥቃት ስትራቴጂ ስለሌለ ቡድኖች attacking third ላይ መድረስ ማለት ዳገት ነው የሚሆንባቸው። እንደዚህም ሆኖ ከሁለት በአማካይ በየጨዋታው ከሁለት በላይ ጎል ማስቆጠር ጥሩ ነው። ግን ይሄ ነገር እኔ ለጥናት እንደ ግብዓት ሊያገለግል ይገባል ባይ ነኝ። ለምንድን ነው እንደዚህ ያማረው ይሄ ውድድር? እኔ በፊትም እደግፋለሁ ይሄ local ውድድሮች እንዲኖሩ በኢትዮጵያ አቅም ይሄ home and away ከገንዘብም ከሎጂስቲክም ከምንም ከምንም ከውድድር አስተዳደርም አንጻር እኛ ገና ለዛ አልደረስንም። ከ facility ም አንጻር ተመልከት፣ አሁን መቀሌ ስቴዲየምን የሚጠቀሙ ክለቦች አሁን ሽሬም ሽሬ እንደስላሴ፣ ስሁል ሽሬ፣ ይቅርታ፣ ስሁል ሽሬም ወልዋሎም መቀሌ መጥተዋል።
ሽረ፣ ወልዋሎ
ለምንድን ነው? በየሜዳቸው ላይ ገና ስላላለቀላቸው ብቁ ስላልሆነ ሜዳው። ሌሎችም ሜዳዎች አሉ እንደዚህ ብቁ አይደሉም የተባሉ እና ሰብሰብ ብለው የተሻለ ስቴዲየም ባላቸው ከተሞች ላይ የመጫወት ግዴታ ውስጥ እየተገባ ነው። ይሄ ደግሞ የ home and away ን አስተሳሰብ ምንድነው ዝግጁ እንዳልሆንን ነው የሚያሳየው። እና በደንብ ጠለቅ ብለን ብናስብ እንደዚህ አይነት ድምቅ ያሉ ውድድሮች በቴሌቪዥን እየተላለፉ በቴሌቪዥን market የምታደርጋቸው ጨዋታዎችን ቀስ በቀስ መፍጠር ይቻላል። በኋላ በጣም ስንሰለጥን ስንሰፋ facility ዎቻችንን በጣም ሲዘምኑ ያን ጊዜ ወደ ፕሪሚየር ሊጉ መመለስ ነበረብን። ስለ እግር ኳሱ ቴክኒካዊ እድገት በደንብ በጥልቀት ብናስብ ኖሮ ይሄንን ነበር የምንመርጠው፣ ይሄን ነበር የምንመርጠውና ይሄ ግን አልሆነም። አሁን የአዲስ አበባ ከተማ ዋንጫ የሰሞኑ ደመቅ ያለው ጥሩ ፉክክር የታየበት ውድድር ለዚህ ጥሩ ማስረጃ ሆኖ መቅረብ ይችላል። ይሄ ነው መደምደሚያ።
አዎ፣ የአዲስ አበባ እግር ኳስ ፌዴሬሽንም በጣም በተሳካ ሁኔታ ውድድሩን አጠናቋል። በዚህ አጋጣሚ ያው በጸጥታው በኩል የጸጥታ አካላትም ጥሩ ስራ ሰርተዋል። የደጋፊዎችም ምስጋና ይገባቸዋል። በሰላም ተጠናቋል። ጨዋታዎችም ውድድሮችም በሰላማዊ ሁኔታ ተጠናቋል። የአዲስ አበባ እግር ኳስ ፌዴሬሽንም ማመስገን ይገባል። ከዛም ባለፈም ደግሞ ክለቦች ለቀጣይ ውድድር የቅድመ ውድድር ዝግጅታቸውን በጠንካራ በደካማም ጎን የተመለከቱበት ነውና የሚቀጥለው ፕሪሚየር ሊጉን ራሳቸውን የሚፈትሹበት ስለሆነ ክለቦችም የተጋባዥ ክለቦቹም እጅግ በጣም ጨዋነትን ያሳዩበት ስለሆነ በጣም ምስጋና ይገባቸዋል።
ምስጋና ይገባል። ትክክል። ብዙ negative ነገሮች ቢኖሩም ግን ብዙ ብዙ በጎ ነገሮችን አይተናል።
በሰላም ተጠናቋል። በጎ ነገሮች ስላለው እነሱንም በምስጋና ማለፍ አለብንና በአጠቃላይ በሰላም መጠናቀቁ ለሁላችንም የስፖርት ቤተሰብ አኩሪ ነገር ነው ብለን እናስባለን። ወደ ውጪ ስፖርታዊ መረጃችን እለፍ። የኡናይ ኤምሬ
መረጃ አትበል፣ መረጃ አትበል፣ መረጃ የብስራት ስፖርት
የኡናይ ኤምሬን እሺ
የብስራት እግረ መንገዳችን ነው። የብስራት ስፖርት format የዜና መረጃ መስጠት አይደለም።
አይደለም
ይሄ ቃል ስለተለመደ በሚዲያ ውስጥ እስቲ ዛሬ ወደ ውጭ መረጃ ወደ ሀገር ውስጥ መረጃ አይደለም፣ እኛ analysis ነው የምንሰጠው፣ ትንተና ነው። ጠለቅ ያሉ ጉዳዮች ናቸው እና እባክህ ዛሬ ማድመጥ የጀመረ ሰው እንዳይሳሳት ብዬ ይቅርታ ጠይቅ።
እሺ አምልጦኝ ነው ዛሬ እስከ ዛሬ ብዬ አላውቅም። እሺ ይቅርታ ጠይቃለሁ። የኡናይ ኤምሬን ጉዳይ እንመልከት። ያው እስካሁን ድረስ በውጤት ቀውስ ውስጥ እየተጓዙ ነው የሚገኙት። ኡናይ ኤመሪ የአርሰን ቬንገርን ተሞክሮ ማየት ይቻላል። በብዛት ረጅም ዓመት አርሰን ቬንገር በአርሰናል ውስጥ ቆይታ አድርገዋል እና ያንንም ነገር የሚንጸባረቅ ይመስላል። አሁንም የኡናይ ኤምሬ ግን ፍጻሜያቸው ምልክቶች እየታየ ነው በሚያሳዩት ውጤት።
አዎ እንዴ የመጨረሻዎቹን 8 ጨዋታዎች ተመልከት ዘላለም። 8ቱ የአርሰናል ጨዋታዎች አንዱ ብቻ ነው አርሰናል ያሸነፈው በሁሉም ውድድሮች ላይ። 7 ጨዋታዎች ላይ ድል የለም። 8ቱን ጨዋታዎች ደርድረህ ካየህ ተሸነፈ፣ አሸነፈ፣ አቻ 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 አቻ፣ ተሸነፈ፣ አቻ፣ እንደዚህ ነው ያለቀው። አሸነፈ የሚባለው እንግዲህ የቪቶሪያ ጊማሬሽ ጨዋታ ነው ኤምሬትስ ላይ የተደረገው 3-2። እሱ የትናንትና በስቲያው የሳውዛምፕተን ግጥሚያ 95ኛው ደቂቃ በባከነ ሰዓት ላይ በተቆጠረ ጎል ነው አቻ የወጡት እና አርሰናል ታሟል፣ ቀውስ ውስጥ ነው ያለው። አሁን ወሬው ሁሉ ሁኔታ ሁሉ ስለ ኡናይ ኤምሬ ስንብት ነው የሚያወራው። አንድ እየተባለ ያለ ነገር አለ። ስታን ክሮንኬ እንኳን እንዴ ይሄ ነገር እንዴት ነው ማለት ጀምረዋል አሉ። ልጃቸው ነው በቅርብ የሚሰራው። ክሮንኬ እንደምታውቃቸው ዝም ነው፣ የት እንዳሉ አይታወቅም። ወይ በኤምሬትስ አይታዩ ወይ በተለያዩ ሚዲያዎች ላይ ጋዜጣዊ መግለጫ ምናምን እየሰጡ ቃለ ምልልስ እየሰጡ አለው ኃይሉ Silent Stan ይሏቸዋል። ምንም ነገር ሲሆን ቤቱ ሲቃጠልም ዝም፣ ደስታም ሲኖር ዝም፣ ዝምታ ብቻ ነው የሚያውቁት። እሳቸው እንኳን አሁን ለአርሰናል ውስጥ ቅርብ የሆኑ ጋዜጠኞች እንደሚናገሩት እሳቸው እንኳን አሁን እንዴት ነው ይሄ ነገር ማለት ጀምረዋል አሉ። ይሄ ብቻ ግን አይደለም። ለኡናይ ኤምሪ ፍጻሜ መቃረብ ምክንያቱ ብዙ ነው። የዛሬ ዓመት በዚህ ሰዓት አርሰናል መሻሻሎችን ሲያሳይ ነበር። በ21 ጨዋታ ባለመሸነፍ ጉዞ ላይ ነበር። የዛሬ ዓመት ልክ በዚህ ሰዓት 16ቱን ጨዋታ አሸንፎ አምስቱን አቻ ወጥቶ ነበር። ከአንድ ዓመት በኋላ ደግሞ ካለፉት 8 ጨዋታዎች አንዱን ብቻ ነው ማሸነፍ የቻለው እያልን ነው። አምና በዚህ ሰዓት ላይ እመርታ ታይቷል። የመጀመሪያ season ስለሆነ ቡድኑ አሰልጣኙ ቡድን እየሰሩ ነው። ስለዚህ በዛ ሂደት ላይ ያ የማሸነፍ sequence መጣና በኤምሬትስ ውስጥ ተስፋ ነበረ፣ የሆነ ብሩህ ተስፋ እየታየ ነበር። አሃ በአንደኛው season ላይ ይሄን ያደረጉማ በሁለተኛው ውድድር ዘመን ላይ ይሄን አሻሽለው የት ያደርሱናል ብለው፣ ግን ከአፕሪል በኋላ ነገሮች እንደታሰቡት አልሆነም። የዩሮፓ ሊግ ፍጻሜ ሽንፈትን ጨምሮ እስካሁንም ድረስ ያሉትን ነገሮች ካየን ከአፕሪል በኋላ አርሰናል ከባድ ማሽቆልቆልን ያሳይ። የዘንድሮ የውድድር ዘመን ደግሞ ካየን አጀማመሩ ከ1982 ወዲህ እንደተባለው ከ1982 ወዲህ እጅግ በጣም ደካማው አጀማመር አርሰናል የጀመረው። ይሄ እንግዲህ በሌስተር 2-0 ከተሸነፈ በኋላ ያለው ውጤት የሚነግረን ነው። በአርሰን ቬንገር የመጨረሻዎቹ ዘመን ላይ ነገሮች ሁሉ ተስፋ አስቆራጭ ሲሆኑ እና ደጋፊው ቬንገር out የሚለውን ድምጽ ሲያሰማ የአርሰናል ደጋፊዎች በተከፋፈሉበት በዛ ሰዓት ላይ አርሰናል አብዮት ያስፈልገው ነበር። አብዮት ያስፈልገው ነበር። በመጨረሻ የቬንገር ዘመን በቃ ፍጻሜው መደምደሚያ ሲበጅለት ኡናይ ኤምሪ ይህንን አብዮት ይመራሉ ተብሎ ነበር የታሰበው። ምክንያቱም የአርሰን ቬንገር የመጨረሻዎቹ ዓመታት ላይ ያለው ቡድን ውጤታማ አይደለም። ደረጃው እየወረደ እየወረደ ከቻምፒየንስ ሊግ ሁሉ እየራቀ መጥቷል። ስለዚህ በዚህ ላይ እንዴት ነው ዘገምተኛ ለውጥ ለማድረግ ጥረት የምታደርገው? አትችልም። Evolution ሳይሆን revolution ነው የሚያስፈልገው፣ አብዮት ነው የሚያስፈልገው ሲባል ነበር። አዲስ አሰልጣኝ መጥቶ አዲስ መንፈስ፣ አዲስ የጨዋታ አስተሳሰብ፣ ቀስ እያለ አዳዲስ ተጫዋቾችን አምጥቶ አርሰናልን ወደ ቀድሞ ቦታው አርሰን ቬንገር ወደ አስቀመጡት የአርሰን ቬንገር የመጀመሪያዎቹ 6 ዓመታት ወደ ነበሩበት ውጤታማነት ይመልሳል የሚል እሳቤ ነበር። ግን አልሆነም። አንድ ዓመት ላይ ተስፋ ትንሽ ታየ። በኋላ ግን ይሄኛው ዓመት ላይ ሁሉ ነገር ተበላሽ። ከአፕሪል በኋላ ከተደረጉ 19 ጨዋታዎች አርሰናል ያሸነፈው ስድስቱን ብቻ ነው በሁሉም ውድድሮች ካየን። እና ከውጤቱም በላይ ደግሞ ደጋፊው በ performance ኡ በጣም እየተበሳጨ ነው። Performance በውጤት ሊለካ ይችላል። አንድ performance ደግሞ በጥረት ሊለካ ይችላል። አንዳንድ ቡድን አለ እኮ በጣም ጥሩ ይጫወታል፣ ጥሩ የጎል እድሎች ይፈጥራል፣ ያጠቃል ያጠቃል፣ ስታይ ያምራል። ልክ እንዴት ነው ቼልሲ ከማንቸስተር ዩናይትድ ጋር ተጫውቶ 4-0 ሲሸነፍ የቼልሲ ነገር ያምራል፣ ግን ተሸናፊ ቡድን ነው ነበር ሲባል ነበር።
ተሸነፈ።
ተስፋ እንዳለው ያሳይ ነበር። ግን ያ ተስፋ በውጤት አልታጀበም ሲጀምር። እኔ ቼልሲ ደጋፊዎች እኮ ተሸንፎ አጨብጭበዋል በዛ ጨዋታ። አየህ performance አንዱ በዚህ ሊገለጥ ይችላል። ተሸንፎ አይ ቡድናችን እንዴት ደስ ይላል ማየት ይላል ደጋፊ። ይሄኛው ግን ቅድም አንድ አድማጫችን እንዳለው የአርሰናል ደጋፊዎች አሁን ሰዓቱ በፊት ሰዓቱ አይደርስላቸውም ብዙዎቹ ቡድኑ ጨዋታ ሲኖሩ አሁን ጨዋታ ሰዓቱ መድረሱን አይፈልጉትም።
Identity የለውም።
የገጠሙኝ የአርሰናል የማንቸስተር ዩናይትድ ደጋፊዎች እንደዚህ ነው የሚሉኝ። እኔ የዩናይትድ ጨዋታ ሲኖሩ አለኝ አንድ መንገድ ላይ ያገኘሁት አንድ ሰው ሲኖረው ሲኖረው አለ በፊት ዛሬ አለልኝ ይላሉ አለ። በቃ ማታን በፈርጉሰን ዘመን። አሁን ግን ማታ ጨዋታ ከሼፊልድ ጋር ጨዋታ አለው ማታ ጠዋት ገና ይሸክክሃል አለ የሚመጣው ነገር። አዎ ምንም ደስ ባይል ጨዋታ አይጨርሱም ወይ ደግሞ ከነጭራሹ በ live score ውጤት መከታተልን ይመርጣሉ። እና የደጋፊ ሞራል እንደዚህ ይኸውልህ ሲቀዘቅዝ ጥሩ አይደለም። በአርሰናል ይሄ የሆነው በኤምሬትስ ደጋፊዎችም ጭምር ነው። Performance ኡ ቢያንስ performance ኡ የለም፣ ጨዋታው የለም፣ ውጤት ብቻ አይደለም የተበላሸው። እና እንዴ ለምንድን ነው ግን አርሰናል ከሁሉም ወደ ኋላ የሚቀረው? በውሳኔዎች ከሌሎቹ ክለቦች ይልቅ አረፋፍዶ የሚነቃ ቡድን ይሄ በጠዋት ታትሮ የሚነሳ ሰው አለ አይደል? ማልዶ የሚነሳ ዘላለም ለስራ አይተኛም፣ አልጋ ላይ የስራ ሰው ይባላል። ጠዋት ማታ ይተኛል፣ በእንቅልፉ ሰዓት አግባቡ ይተኛል አይደል? ተኝቶ ጠዋት ደግሞ ተነስቶ ሞፈሩን ቀንበሩን ይዞ ወደ ማሳው ይሄዳል። ጎበዝ ታታሪ አርሶ አደር። አርሰናል በዚህ በኩል ካየኸው አርፍዶ ነው የሚነሳው።
አርፍዶ ነው፣ አርፋጅ ነው።
አርፍዶ ይኸው ተመልከት፣ በቶተናም ቤት ውስጥ የተደረገውን ዘላለም እስቲ በቶተናም ቤት ውስጥ ዝግጁነቱን ይኸው international break መጣ አይደል?
የፖቼቲኖ ነገር እንዳበቃለት ስለታወቀ አሰልጣኝ ተፈለገ። ፖቼቲኖን አሰናበቱት። እንዲያውም አንድ ጸሐፊ ምን ብሏል? በታክቲክ ሰሌዳው ላይ የጻፈው የፖቼቲኖ ስንብት መልእክት ቀለሙ ሳይደርቅ ቶተንሃም ዦዜ ሞሪኖ ሾሟል። ዘመናዊ እግር ኳስ እንደዚህ አይነት ይኸውልህ፣ በአራተኛ ማርሽ ነው የሚሄደው። ነገሮች ቶሎ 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 መቀየር አለባቸው። እዚህ እነ ክሮንኬ ቤት ግን ፍዝዝ ያለ ነው። ይኸው አንድ ሁለት ሳምንት ገደማ ሆኖ አይደለ እንግዲህ vote of confidence ከተሰጣቸው፣ የመተማመኛ ድምጽ ከተሰጣቸው ለኡናይ ኤምሪ አንድ ወሩን ግድ የለም አስተካክል፣ ካስተካከልክ አንነካህም፣ ከጎንህ ነን፣ ክለቡ ከጎኑ ነው ምናምን ተባለ። ይሄ በይፋ ተነገረ። ግን ከዛ በኋላም ከ international break በኋላ ምንም የተሻሻለ ነገር የለም። ለውጥ ቢያስፈልግ ኖሮ እንደ ዳኒ ሌቪ ይኸውልህ በብሔራዊ ቡድን ጨዋታዎች ተጫዋቾች በተበተኑበት ሰዓት ላይ ነበር መወሰን የሚቻለው። ለምን አዲሱ አሰልጣኝ የአንድ ሳምንትም ቢሆን ጊዜ ያገኛል። እና ጎረቤታቸው እንኳን እንደዚህ ፈጣን ሆኗል። ማልዶ ተነስቶ ወደ ስራ መሄድ ሆኗል። አርሰናል ቤት ግን ፍዝዝ ያለ ነገር አለ። ይሄ እንግዲህ ይኸው በኡናይ ኤምሪ ብቻ አይደለም። አርሰን ቬንገርንም ለማሰናበት እኮ በጣም ብዙ አምጧል። ደጋፊው 100% ሁሉም ቬንገር out አላለም። የተወሰነው ክፍል የሆነ አንድ block አለ ቬንገር out ሲል የነበር፣ ያ ቁጥር እየጨመረ እየጨመረ መጥቷል በመጨረሻዎቹ ዓመታት ላይ። ግን አርሰን ቬንገርን አመስግነህ ሌላ አዲስ አሰልጣኝ የምታመጣበትና በዛ ቤት ውስጥ እንደገና የውጤት አብዮት የምታስነሳበት፣ እንዲነቃቃ የምታደርግበት ጊዜ ካለፈ ቆይቷል። ለቬንገርም ተጨማሪ ዓመታት ተሰጥቷቸዋል። በተመሳሳይ stagnation እየታየን አርሰናል አንድ ቦታ ላይ ይሄ የእድገት ምልክት ሳያሳይ ማለት ግራፉ ዝም ብሎ ቀጥ እያለ እየሄደ ወደ ጎን እነ ክሮንኬ ዝም ብለው ሲያዩ ነበር። አሁንም የሆነው ነገር ይሄ ነው እና ፈጣን ውሳኔ፣ ዘመኑ ደግሞ ፈጣን ውሳኔ ይጠይቃል። አሁን ደጋፊው ጩኸቱን አበርክቷል፣ አብዝቷል። ደጋፊው በኤምሬትስ ቬንገር out ማን ነው ኤምሪ out እያለ ዝምተኛው አርሰናል እንዲነቃ ለማድረግ እየሞከረ ነው። The Gooner የተባለ አንድ የደጋፊዎች መጽሔት አለ። አንዳንድ ጽሁፎቹን ኦንላይን ታገኛቸዋለህ። እነ fanzine ይባላሉ እነዚህ ደጋፊዎች የሚያሳትሟቸው መጽሔቶች። እና The Gooner በጣም በአርሰናል ደጋፊዎች ዘንድ በጣም ከሚወደዱት የደጋፊ መጽሔቶች አንዱ ነው። የእሱ አዘጋጅ ኬቪን ዊቸር ስለዚህ ጉዳይ እንደዚህ አለ። አንድ ቦታ ላይ በአርሰን ቬንገር ጊዜ ከነበረው የተለየ ነገር ገጥሞናል አለ። አሁን በቬንገር ጊዜ ከነበረው የተለየ ነው ያሁኑ አለ። በቬንገር ጊዜ በውጤቱ ማዘን ቢኖርም ግን ለሰውየው እንደ ግለሰብ ፍቅር ነበረን። ከኤምሪ ጋር ግን ነገሩ ሌላ ነው። እስቲ ጊዜ እንስጠው የሚል አንድም ደጋፊ አታገኝም። አሁን አንድም ደጋፊ አታገኝም። ኤምሪ ራሳቸው በግልም አሁን የሚወደዱበት ምክንያት የላቸውም። አርሰን ቬንገር እኮ ይኸውልህ መጨረሻዎቹ ዓመታት ላይ እምቢ ሲላቸው ውጤቱ ግን አርሰናል ዘመናዊ አርሰናል የተሰራው በእሳቸው ኢንጂነርነት እንደሆነ ደጋፊ ሁሉ ያውቃል። ይሄን ውለታ ያውቃል። 1990ዎቹ መጨረሻ እስከ 2000ዎቹ አጋማሽ ድረስ አንገትን ቀና የሚያደርግ አስደናቂ ቡድን፣ ያውም ታሪክ የሰራ ቡድንም ነው የሰሩት። አርሰናልን ትልቅ brand አድርገውታል። ተቋማዊ አቅሙን በጣም አሳድገውታል ወዘተርፈ። የአርሰናል ደጋፊዎች ከአርሰን ቬንገር ጋር ስሜታዊ ትስስር ፈጥረው ነበረ ለረጅም ጊዜ እና ሜዳ ላይ ነገሮችን ቢቢል እንኳን ሰውየውን ትወደዋለህ። ቬንገር out ትላለህ እንጂ ነገሮች ሲበዙብህ ግን ቬንገርን አታጣጥለውም። በሁሉ ነገር አንድ ልብህ ይወደዋል። ምክንያቱም ለክለቡ በሰራው ውለታ። እና ይህ editor ኬቪን ዊቸር የሚለው በኡናይ ኤምሪ ግን ስሜቱን እንውደድ ወይ ቡድኑ identity የለው፣ አንተ ቅድም እንዳልከው ወይ ጨዋታ የለው ወይ ውጤት የለው ወይ ሰውየው እንዲህ አይነት ቤተኛ ሰው አይደሉም።
ውጤት
ስለዚህ አንድም ደጋፊ ከጎናቸው ሊቆም አልቻለም። አንድም ደጋፊ ጊዜ ይሰጣቸውና ይሰሩታል ይሄን ቡድን ብሎ የሚያስብ አግኝቼ አላውቅም። ማለት እንግዲህ የደጋፊ መጽሔት አዘጋጅ ከሆንክ ከብዙ ደጋፊዎች ጋር ትገናኛለህ። ስለዚህ የአርሰናል ደጋፊዎች ምን እያደረጉ ነው አሁን ያሉት? ኡናይ ኤምሪን መቃወም ብቻ ሳይሆን በኡናይ ኤምሪ ላይ የተቃውሞ መዝሙር አያሰሙም። ይቃወማሉ። ኤምሪ out ሊሉ ይችላሉ፣ ወይ ባዶ ሊያደርጉት ይችላሉ ወንበሩን፣ ወደ ስቴዲየም ላይመጡ ይችላሉ። ግን በምን መልኩ እንደሚቃወሙ ታውቃለህ? ኤምሪ የሚወዳቸው ተጫዋቾች ላይ ግን እጃቸውን አንስተዋል። እጃቸውን ጭነዋል ልበል እንጂ በተቃራኒ ግራኒት ዣካን እይ። ኤምሬ አምበልነት የሰጡት፣ ኤምሬ favor የሚያደርጉት ተጫዋች በኤምሬትስ ውስጥ ዣካን እያጣጣሉ መዘመር የተለመደ ነው። በሌላ በኩል ደግሞ እይ ሜሱት ኦዚልን ደግሞ በድለውታል እሳቸው ብሎ ነው ደጋፊ የሚያስቡ። ስለዚህ ለሜሱት ኦዚልን ደግሞ ማቆለጳጰስ በመዝሙር ማለት ነው። ይሄ ምንድነው? በተዘዋዋሪ አሰልጣኙን መቃወም እና አሁን በኤምሬትስ ደስታ የለም፣ ተስፋ የለም፣ ተስፋ አይታይም። ይህ የጥርጣሬ ደመና ነው የተጫነው ክለቡ። ይህን ደመና ለመግፈፍ ደግሞ ዘመናዊ እግር ኳስ ፍጠን ይልሃል። ወደድክም ጠላህም መፍጠን አለብህ። ፈጥነህ ተሯሩጠህ ውሳኔዎች መወሰን አለብህ። ውሳኔዎችን ስታሳልፍ ጊዜ ስትወስድ ትቀደማለህ። ጊዜ ስትወስድ ትቀደማለህ። እና ኡናይ ኤምሪ ላይ አሁን አርሰናል እንደዚህ ፈዟል፣ አልቸኮለም፣ ቶሎ ውሳኔ መወሰን ሲገባው እያደረገ አይደለም የሚል ትዝብት ነው አሁን በትችት መልክ እየቀረበበት ያለው። ክለቡ ኮስታ በቃ ቆሟል ባለበት ምንድነው የሚጠበቀው? የሰንጠረዡ አጋማሽ ላይ እንዲጨርስ
አውሮፓ ሊግም እኮ አሁን ከቻምፒየንስ ሊግ አታስበውም በዚህ አቋም ማለት ነው። ከዚህ በኋላ እኮ ዩሮፓ ሊግም እኮ no ልብስ
ይሄ ነገር አዎ፣ ከአሁኑ እንደዚህ በተደጋጋሚ ብዙ ነጥቦች የምትጥል ከሆነ በኋላ ያንን ነጥብ መልሼ ላግኝ ብትል አይሆንም። ከአሁኑ አሰልጣኝ ለውጤ የመጣው ቢመጣ ይሻላል። ይሄ ነው የደጋፊው ሐሳብ። እንቀጥላለን።
አድማጮቻችን ብስራት ስፖርትን እየተከታተላችሁ ነው። ከአጋሮቻችን መሃል አንዱ ፍቅር ውሃ ነው። ስሙን ይመስላል፣ የሚጠጣ ሁሉ ይወደዋል። ፍቅርን ምርጫቸው ላደረጉ ሁሉ በፍቅር ይጠጣል። ለሰው ልጅ ጤና ተስማሚ ፍቅር ውሃ ነው ቀዳሚ። ከእውነተኛ አረንጓዴ አካባቢ በሚገኝ የተመረተው ፍቅር ውሃ በዘመናዊ መሳሪያ የማይክሮባዮሎጂካል ፍተሻ ይደረግለታል። ሲጠጡት እርካታን ይለግሳል። ታዲያ ፍቅር ውሃን ሲጠጡ ከሚያገኙት እርካታ ባለፈ ድርጅቱ 2 ሳንቲም ለታዳጊ ሕፃናት አስፈላጊ ድጋፍና ለአካባቢ የተፈጥሮ ልማት ይመድባልና ፍቅር ውሃን ለበጎ ዓላማ በፍቅር ይጠጡ። ንጹህ የተፈጥሮ ምንጭ ውሃ ፍቅር ውሃ፣ ፍቅር ለተጠማ። ወጋገን ባንክ ከነሐሴ 9 ጀምሮ እስከ ህዳር 3 2012 ዓ.ም ለማጠናቀቅ ሲያካሂደው የነበረውን በወጋገን ይቀበሉ፣ በወጋገን ይመንዝሩ፣ በወጋገን ይሸለሙ የሽልማት መርሃ ግብር እስከ የካቲት 3 ያራዘመ መሆኑን ለክቡራን ደንበኞቹ በአክብሮት ይገልጻል። እርሶም በዚህ አጋጣሚ ተጠቅመው የባንካችንን ስዊፍት ጨምሮ በዳሃብሺል፣ ዌስተርን ዩኒየን፣ መኒግራም፣ ሪያ፣ ኤክስፕረስ መኒና በሌሎችም የሐዋላ ድርጅቶች ከውጭ ሀገር ከወዳጅ ዘመድ የሚላክሉትን ገንዘብ ከወጋገን በመቀበልና የውጭ ሀገር ገንዘብ በመመንዘር የሽልማት ዕጣ ቁጥሩን የያዙ የሞባይል ካርድ ስጦታውን የሚወሰዱ። ሽልማቶቹ ደግሞ አንድ የ2019 ሞዴል ኪያ ዘመናዊ መኪና፣ 5 የልብስ ማጠቢያ ማሽኖች፣ 50 smart ሞባይል ስልኮች። የሽልማት ዕጣ ቁጥሩ አገልግሎቱን ሲያገኙ በሞባይል ስልኮ ወዲያው ይደርሶታል። የተላከልዎትን ገንዘብ በተደጋጋሚ ሲቀበሉና የውጭ ሀገር ገንዘብ በባንካችን ሲመነዝሩ ተጨማሪ የሽልማት ዕጣ ቁጥሮችን ያገኛሉ። ወጋገን ባንክ የብልጽግናው አጋር። አዲስ እይታ አሁንም የተለያዩ ቢዝነሶችን ለእናንተ እያቀረበ ነው። በአነስተኛ ካፒታል አትራፊ ቢዝነስ የሆነውን ሻማ የማምረት ስራ በአዳዲስ ማሽኖች በተለየ ሁኔታ በአዲስ መልክ እየተሰራበት ነው። ከጥሬ ዕቃ አቅርቦት ጋር የገበያ ትስስር ያመቻቻል፣ ሰርቲፊኬት ሙሉ ይሰጣል። በ40 ሺህ ብር መነሻ ካፒታል በወር ከ15 ሺህ እስከ 20 ሺህ ብር ትርፍ ያስገኛል። ሌላው ደግሞ እርሳስ የማምረት ቢዝነስ ሲሆን መነሻ ካፒታሉም 600 ሺህ ብር ነው። የዚህን 20% ወይንም 120 ሺህ ብር ያለው ሰው መስራት ይችላል። በቀን 3000 እና ከዛ በላይ የተለያዩ እርሳሶችን በቀላሉ በማምረት በወር እስከ 35 ሺህ ብር ትርፍ ይገኝበታል። የጥሬ ዕቃ አቅርቦትም አለ እያሉ ነው። በተጨማሪም የወዳደቁ ጄሪካኖችን በመፍጨት የሚሰራ ቢዝነስ ነው። መነሻ ካፒታሉ 500 ሺህ ብር ሲሆን የዚህን 20% ወይንም 100 ሺህ ብር ያለው ሰው ወደዚህ ቢዝነስ መግባት ይችላል እያሉ ነው። ማሽኖቹ በቀን 1500 ኪሎ ግራም እና ከዛ በላይ መፍጨት አቅም አላቸው። ፕላስቲኮችን recycle በማድረግ በወር ከ32 ሺህ ብር እስከ 36 ሺህ ብር ትርፍ ይገኝበታል። እንዲሁም ቾክ የማምረት ቢዝነስ ነው። መነሻ ካፒታሉ ደግሞ ከ100 ሺህ ብር እስከ 150 ሺህ ብር ሲሆን ማሽኖቹ በአንድ ጊዜ ጥራት ያላቸው 400 ቾኮችን ያመርታሉ። ቾክ የማምረት ቢዝነስ አሁን በብዛት የሚፈለግበት ወቅት በመሆኑ በወር ከ15 ሺህ እስከ 20 ሺህ የተጣራ ትርፍ ይገኝበታል ብለውታል። እንግዲህ ሜክሲኮ ኬኬር ህንጻ ሁለተኛ ፎቅ ቢሮ ቁጥር 227 ቢመጡ ሌሎችም በርካታ የቢዝነስ አማራጮችን ያማክሯቸዋል። ለተጨማሪ መረጃ ደግሞ 0978 21 21 21፣ 0978 21 21 21 ላይ ቢደውሉ አዲስ እይታን ብቻ ታገኛላችሁ። በአዲስ አበባ ውስጥ በየትኛውም ቦታ በማንኛውም ሰዓት ይደውሉልን። እርስዎ ብቻ ይህን ቁጥር እንዳይጠፋቦ ሁሌም በቃሉ ያዙት፣ 8294ን። እርስዎ ስራው ላይ ያተኩሩ፣ ማድረሱን ለራይድ ትራንስፖርት ይስጡ። አፕሊኬሽኑን በ Google Play እና App Store ላይ ያገኙታል። ካልሆነም 8294 ላይ ደውሉ። 24 ሰዓት የትራንስፖርት አገልግሎት ያገኛሉ። ራይድ ትራንስፖርትን ለየት የሚያደርገው ለድርጅቶች የዱቤ አገልግሎት ይሰጣል። በታማኝነቱ ይመረጣል። አባይ ሻማ በተንጣለለ በ3500 ካሬ ላይ ባረፈ ግዙፍና ዘመናዊ ፋብሪካ የሚመረት አባይ ሻማ 100% ከእጅ ንክኪ ነፃ በሆነ መንገድ የሚመረት አባይ ሻማ ጥራቱ አመርቂ፣ አቅርቦቱ አስተማማኝ ነው። አባይ ለብርሃን፣ አባይ ለልደቶ፣ አባይ ለፍቅራችሁ ይግባ በየቤቱ። በቅርቡ ባስገባው አዲስ ማሽን ለተለያዩ ዝግጅቶች የሚሆኑ በልዩ ልዩ ቅርጾች የተመረቱ ሻማዎችን ለገበያ ለማዋልና በቀን 4000 ካርቶኖችን በማምረት ምርቱን ከዚህም በላይ በእጥፍ ለማሳደግ ዝግጅቱን አጠናቋል። አባይ ሻማ በምን ይለያል ካላችሁ ከጥራትና አስተማማኝ ከምርት ክምችትና አቅርቦት በተጨማሪም በእያንዳንዱ የአባይ ሻማ pack ውስጥ ነፃ ክብሪት መኖሩን ስናበስሮ በደስታ ነው። አባይ ሻማ በኢንተማ ትሬዲንግ ኃላፊነቱ የተወሰነ የግል ማህበር የሚመረት በዓለም አቀፍ ደረጃ በጣም ዓለም አቀፍ ደረጃውን ጠብቆ የተገነባ ለተመልካች ምቹ ሆኖ የተሰራና አገርኛ ፊልሞችን በጥራት የሚመለከቱበት እምቢልታ ሆቴልና እምቢልታ ሲኒማ በየቀኑ ከሰኞ እስከ ዓርብ አዳዲስ ፊልሞችን ያስመለክታቸዋል። ዛሬ ሰኞ ነው። በ8 ሰዓት ኪያ ይታያል። በ10 ሰዓት አትሸኟትም ወይ? በ12 ሰዓትና ምሽት በ2 ሰዓት ደግሞ 10 ፊልም ይታያሉ። ሁሌም በልጆች የምትወደደው ኢትዮጲስ ደግሞ እሁድ በእምቢልታ ሲኒማ አለች። ልጆቹን በደንብ ታዝናናለች። የእምቢልታ ሆቴልና እምቢልታ ሲኒማ ትክክለኛ የመዝናኛ ቦታ ነው። ታደሰ ቸኮል ኮሜርሻል ኮምፕሌክስ የተለያዩ የመገበያያ ሱቆች ያሉት ነው። የሙስሊምና የክርስቲያን ሬስቶራንቶች፣ የሞባይል አክሰሰሪዎችና ኤሌክትሮኒክስ ሱቆች፣ የተለያዩ የውበትና የጤና መጠበቂያ፣ ዘመናዊና ምቹ የሆኑ አራት ሊፍቶች፣ በተጨማሪም escalator የተገጠመለት ጂምናዚየም ካሉ በ1500 ካሬ ላይ የተንጣለለው ልዩና ዘመናዊ ጂምናዚየም አለው። የ2019 ሞዴል የሆኑ ዘመናዊ ማሽኖች፣ ልዩ የሙቀት መቆጣጠሪያ የተገጠመለት የራሱ የሆነ ሳውና እንዲሁም steam ያለው፣ በሁለቱ ምርጥና ዘመናዊ ሲኒማ ቤቶች የመጨረሻው የድምጽና የምስል ቴክኖሎጂ የተገጠመለት የተመረጡ ሀገርኛና የሆሊውድ ፊልሞችን በ2D እና በ3D በልዩ ሁኔታ ያቀርባል። በቅርብ ቀን የሚጀምረው ደግሞ የልጆች መጫወቻ የ7D እና የ9D game ኦች game zone፣ ከ2000 ሰው በላይ ማስተናገድ የሚችል የሰርግ አዳራሽ፣ በአይነቱ ለየት ያለ የስፓ አገልግሎት ይጀምራል። በቂ የመኪና ማቆሚያ አለው። አድራሻው ከራስ ደስታ ወደ እንቁላል ፋብሪካ ሲሄዱ በስተግራ በኩል ግዙፉን ታደሰ ቸኮል ኮሜርሻል ኮምፕሌክስ ያገኙታል። ለተጨማሪ መረጃ 0118 72 37 97 ወይም 0111 26 34 15 ላይ ደውሉ። ታደሰ ቸኮል ኮሜርሻል ኮምፕሌክስ የብስራት ስፖርት የክብር አጋሮቻችን ናቸው። ኢትዮ አዲስ የገና ንግድ ትርኢት በሚሊኒየም አዳራሽ ጆርካ ኢቨንት ያዘጋጀው ነው። ለአምስተኛ ጊዜ በሚሊኒየም አዳራሽ በምናዘጋጀው ንግድ ትርኢት ነጋዴው ነግዶ እንዲያተርፍ፣ ሸማቹ ጥራት ያላቸው ምርቶቹን ገዝቶ እንዲረካ እኛ ቦታውን ምቹ አድርገን እንጠብቆታለን እያለ ነው። ከ300 በላይ የሀገር ውስጥና የውጭ ኩባንያዎች የሚሳተፉበት ነው። የንግድ ትርኢቱ ላይ መነገድ ደግሞ ብልህነት ነው። አስመጪዎች፣ አምራቾችና አከፋፋዮች አብረውን ቢሰሩ ለምርቶቻቸው ምቹና ደህንነቱ የተጠበቀ ቦታ በተመጣጣኝ ዋጋ ተዘጋጅቷል እያሉት ነው። ለልጆች ምቹና ንጹህ መጫወቻ ቦታ አዘጋጅተናል። የስጦታ ዕቃዎችን ለሚሸጡ ነጋዴዎች ልዩ ቦታ ተዘጋጅቷል። ንብረቱም ሆነ ለእርሶ ሳይሰጉ በሚሊኒየም አዳራሽ ይነግዱ። በቀሩን ጥቂት ቦታዎች በሚሊኒየም አዳራሽ በመምጣት አሁን ይመዝገቡ ይሎታል። 0974 070707 ወይንም 0988 08 0808 ላይ ደውሉ። አዘጋጁ ጆርካ ኤቨንት ነው። ህዳር አዲስ ፊልም ነው። ሀገር በገጸ ባህሪያት የተወከለችበት ዘመኑን የዋጀ አዲስ ፊልም፣ ከደመና በላይ ፊልም ደራሲና ዳይሬክተር የብሩክ ሞላ ፊልም፣ ተዋንያን ሄኖክ ወንድሙ፣ ሙሉ ዓለም ጌታቸው፣ ህይወት ዘውዱ፣ ዘላለም ይታገሱ፣ ሊዲያ ሞገስና ሌሎችም የተወኑበት ስለ ዛሬቱ ኢትዮጵያ የሚቃትት ጠንከር ያለ መልእክት ያለው ሙዚቃዊ ድራማ ህዳር 19፣ 20 እና 21 በተመረጡ የግልና የመንግስት ሲኒማ ቤቶች በድምቀት ይመረቃል። ህዳር ሁሉ ብሶተኛ ሆኑ፣ አንዱ ሌላውን ካልተረዳው ሀገር የሚተርፋት ዳው። ህዳር አንተ ልትገለኝ ስትመጣ እኔ ሞቼ እጠብቅሃለሁ። በስሪንቃ ፊልም ፕሮዳክሽን ተዘጋጅቶ የቀረበ ህዳር አዲስ ፊልም። ሁሉንም አጋሮቻችን እጅግ በጣም ከልብ እናመሰግናለን። አድማጮች እናንተም አብራችሁ ስለሆናችሁ ከልብ ከልብ እናመሰግናለን። የኡናይ ኤምሪን ጉዳይ ሲንቀጥል
እስቲ ለአድማጮች አንድ ነገር ጠቆም ላድርጋቸው። ኡናይ ኤምሪ ልክ እንደ ራፋ ቤኒቴዝ ሁሉ የግል website አላቸው፣ ድረገጽ ኡናይ ጭረት እንደዚህ -emery.com/ ደግሞ ታደርጉና my philosophy ፍልስፍናዬ የሚለው ክፍል ላይ ትገባላችሁ። እዛ ገብታችሁ የምታገኟቸው ራሳቸው የጻፏቸው የፍልስፍናቸው የጨዋታ ፍልስፍናቸው ዋነኛ pillars የሚሏቸውን ምሰሶች የሚሏቸውን አስቀምጠዋል። አምስት ናቸው ያስቀመጧቸው። እነዚህን አምስቱን ፍልስፍናዎች እኔና አርሰናል አሁን ያለበትን ሁኔታ አብረን ከቃኘን ኡናይ ኤምሪ ዘላለም እንዳበቃላቸው እንረዳለን። የሚያስቡትን፣ የሚያልሙትን፣ የሚያምኑበትን እንኳን መስራት እንዴት እንዳቃታቸው የሚያሳየን ምን ይላል? አንደኛ ተጋጣሚ ባንተ አጨዋወት እንዲደመም ማድረግ፣ ተነሳሽነትን መውሰድ ለጨዋታ ውጤት ቁልፍ ነው ይላል። የመጀመሪያው ፍልስፍናቸው ተነሳሽነትን መውሰድ ለጨዋታ ውጤት ቁልፍ ነው። ተነሳሽነት ማለት የማጥቃት ተነሳሽነት ሊሆን ይችላል። ዋናው እሱ ነው። ጀብደኝነት ሊሆን ይችላል። አንተ ተነሳሽነቱን ከወሰድክ የማሸነፊያውን ቁልፍ ያስከዋል እና ተጋጣሚን surprise ማድረግ አለብህ፣ ማስደመም አለብህ። ማስገረም ሳይሆን ማስደመም ነው ያለብህ። Surprise ሌላ ጉዳይ ነው፣ ድንገቴ ነው surprise አይደል? እዚህ ጋር ግን amaze ማድረግ ነው ያለብህ ይላል። ሁለተኛ የምትፈልገውን ነገር ለይተህ በግልጽ ያለ ግርታ ለተጫዋቾች ማሳወቅ አለብህ። ተጫዋቾች እንዴት እንደምጫወት በማወቁ በኩል ግርታ ሊፈጠርባቸው አይገባም። እርግጠኛ ያልሆንክበትን ነገር ይዘህ ወደ ሜዳ መግባት የለብህም። ተጫዋቾች እርግጠኛ ያልሆኑትን ነገር ይዘው ወደ ሜዳ መግባት የለባቸውም ይላሉ። ሶስተኛ አዎንታዊ አእምሯዊ ሁኔታን መፍጠር ይላል። ይሄ mental attitude፣ positive mental attitude የሚባለው ነገር አዎንታዊ የሆነ አሁን positive mental attitude ምን ማለት ነው? አሸንፋለሁ፣ ይሄን አረጋለሁ፣ ሁሉ ነገር ይቻላል፣ አደርጋለሁ እያለ የሚያስብ አእምሮ ያለውን ተጫዋች መፍጠር ማለት ነው። ይሄ positive mental attitude ለቡድኑ ውጤታማነትና የጨዋታውን እቅድ ተግባራዊ በማድረጉ ችሎታቸው በኩል በጣም ተፈላጊ ነው ይላሉ። አራተኛው ፍልስፍናቸው ውስጥ ያስገቡት አራተኛው ነጥብ ዓይንህን ከኳስ ላይ አትንቀል። በመልበሻ ቤትና በሜዳ ላይም ሊያጋጥሙ የሚችሉ ችግሮችን ቀድመህ ማየት አለብህ። ችግሮች ከመምጣታቸው በፊት ማነፍነፍ አለብህ። የማነፍነፍ ችሎታ ያስፈልጋል። ችግሮችን ቀድሞ ማየት፣ ዓይንህን ከዛ ላይ መንቀል የለብህ። አምስተኛው ደግሞ እርምጃ ከመውሰድህ በፊት አመዛዝን። እርምጃዬ የትኛውም action ማለታቸው ነው። እርምጃዬ ከዚያስ ምን ሊያስከትልብኝ ይችላል የሚለውን አስተሳሰብ አዳብር። ምንድነው ይሄ? Consequential thinking ይባላል። አንድ ነገር ሳደርግ ይኸውልህ የዛ ነገር ትሩፋት አለው አይደል? አዎንታዊም አሉታዊም ይሁን። ይሄን ነገር ሳደርግ በኋላ ምን ያመጣብኛል? ይሄንን ማሰብ እና እርምጃ ከመውሰድ በፊት ማመዛዘን መጠንቀቅ አለብህ። ትክክለኛው ውሳኔ በትክክለኛው ሰዓት ላይ አሳልፍ። አሁን እነዚህን አምስት ነገሮች እስቲ አሁን ባለው አርሰናል ላይ እንለካ። ተነሳሽነትን በመውሰድ ተጋጣሚን ማስገረም በአርሰናል ቤት አለ?
የለም።
እሺ፣ ይሄ ነገር ብዙ ሊያወያየን ይችላል።
ችግሮችን ቀድመህ አነፍንፍ መምጣታቸውና ችግሮችን ቀድሞ እንደሚመጡ የማወቅ ብቃት ሊኖር ይገባል። በነገሮች ላይ ሁሉ፣ ባካሄድህ ላይ ሁሉ ይሄን ማወቅ አለብህ። እውነት ያውቃሉ ወይ? በአርሰናል ሁለት ውሳኔዎቻቸው የተሳሳቱ ናቸው። አንደኛው ሜሱት ኦዚልን የተሳሳቱ ናቸው ስል ከደጋፊው ጋር እንዴት ልዩነት እንደፈጠረባቸው ነው። ኦዚልን ማግለል፣ ዣካን ማቅረብ፣ አምበል ማድረግ፣ በዚህ ውሳኔያቸው ችግር አልመጣም፣ ችግር መጥቷል። ስለዚህ ማነፍነፍ አልቻሉም ማለት ነው። ጥሩ አፍንጫ የላቸው። እሳቸው ጥሩ አፍንጫ ሊኖረኝ ይገባል የሚል ፍልስፍና አላቸው፣ አፍንጫው ሳይኖራቸው። ይሄ ቀድሞ ችግርን ማነፍነፍ ሳይሆን ችግርን መፍጠር። እንዲያውም ሌላው በጣም አስገራሚው ነገር ይኸውልህ፣ ግልጽ ሁን የሚለው ለተጫዋቾች ነገሮች በ clarity፣ በጣም በግልጽ ሁኔታ ተጫዋቾች ያንተን ስልጠና፣ ያንተን አስተሳሰብ፣ ያንተን assignment፣ የቤት ስራውን ሜዳ ላይ የሚሰሩትን የቤት ስራ ሁሉ ማወቅ አለባቸው። ግርታ መፈጠር የለበትም። ወደ ሜዳ የሚገባ ተጫዋች ከአሰልጣኙ ምን እንደታዘዘ፣ ዛሬ የጨዋታው እቅድ ምን እንደሆነ አውቆ መግባት አለበት። ያለንከን እንደዚህ የሚል እምነት አላቸው። ግን አሁን በአርሰናል ቤት ይታወቃል። ተጫዋቾች ራሳቸው ያጉረመርማሉ። የኤምሬ ነገር ግልጽ አይደለም፣ አልገባንም፣ የለም፣ ግልጽነት የለም። አንቶኒዮ ኮንቴ ይላል አንድ ጸሐፊ፣ አንቶኒዮ ኮንቴ ለተጫዋቾች የጨዋታ እቅድንና ታክቲክን ለማስረዳት የግዴታ ቋንቋ አስፈላጊ እንዳልሆነ ያሳየ አሰልጣኝ ነው ይላል። እንደመጣ እንግሊዘኛ fluent አልነበረም። ግን ቡድኑ ሶስት ጨዋታ ተሸነፈ። ታስታውስ እንደሆነ የመጀመሪያው season ላይ ችግር ውስጥ ገባ ይሄ ጣሊያናዊ አሰልጣኝ። ከዛ በኋላ ግን ታክቲኩን ቀየረ። ረጅም ጊዜ ያለማቋረጥ አሸነፈ። በዛው ዓመት ሻምፒዮን ሆነ። በትክክል እሱ የሚፈልገውን ታክቲካዊ እቅድ ለተጫዋቾች ማስረጽ ቻለ። በዛ ሰዓት ግን እሱ እንግሊዘኛ ቀልጣፋ እንግሊዘኛ ተናጋሪ አልነበረም። እና የግድ አንተ መናገር የለብህም። እግር ኳስ universal ቋንቋዎች አሉ። እርግጥ ነው ቋንቋ አስፈላጊ ነው፣ አያስፈልግም እያልኩ አይደለም። አንዳንድ አሰልጣኞች እንደውም እንደ ግዴታ ያስቀምጣሉ። ነገር ግን በምክትሎቹ በኩልም አስተላልፏል ይሄን ነገር። በዛ ሰዓት ኡናይ ኤምሪ ይሄንን ማድረግ አልቻሉም። ለተጫዋቾቹ አሁን የቋንቋ ጉዳይ ነው እንዳይባል እንደዚህም ይሰራል። ግን ተጫዋቾች ምንድነው አልገባኝም እያሉ ነው ወደ ሜዳ የሚገቡት። ስለዚህ ቡድኑ identity አጣ፣ መለያ የሚታወቅበት ጨዋታ የለውም። ከ18 ወራት በፊት እኮ ይኸውልህ እነ ኢቫን ጋዚዲዝ አሁን ኤሲ ሚላን ነው ያሉት፣ ሚስሊንታት የሚባሉት አሁን ስቱትጋርት ነው ያሉት፣ ሳንሌሄ ራውል ሳንሌሄ ብቻ ናቸው አሁን በኃላፊነት ያሉት። እነዚህ ሶስት ሰዎች ነበሩ የኡናይ ኤምሬን የ PowerPoint presentation ተደምመው ያዩት። ከሶስቱ አሁን ከቀጠሯቸው የቅጥር ውሳኔ ካሳለፉት ሶስቱ ሁለቱ የሉ፣ ሳንሌሄ ብቻ ነው ያሉት። እና ከ18 ወራት በፊት ያኔ ይህንን ሲያቀርቡ ሶስቱ ሰዎች በጣም ተገርመው ለውሳኔ እንደውም ያበቋቸው ብዙ ምክንያቶች ነበሩ። እና ከተገረሙባቸው ነገሮች መካከል እያንዳንዱ ተጫዋች ያለበትን ድክመት እንዴት ማጠናከር እንደሚቻል ሁሉ ነግሯቸው ነበር። የሚገርመው ከሶስቱ መካከል አንዱ ጥያቄ አነሳ። እስቲ ሜትላንድ ላይ ናይልስ የሚባለው ተጫዋች እንዴት ነው maximize እንዲያደርግ ማድረግ የምንችለው ብቃቱ እንዲያሳድግ? ኡናይ ኤምሪ ይኸውልህ በመጀመሪያ ስማቸው ሁሉ እየጠሩ ነው ተጫዋቾችን በደንብ ያብራሩት። ለዚህ እኮ ነው አርቴታ እኮ ያኔ ውሃ የጠጣው። እና ምንድነው እኔ ከዚህ በፊትም እንዳልኩት ነው፣ ይሄ የካድሬ ትንተና ነው የሆነባቸው ለነ ኢቫን ጋዚዲ። የኡናይ ኤምሪ አቀራረብ እንዴት ነው? ግራፉን ምኑን ምኑን ክላሰሩን ለጣጠፉ አመጡና አስደመሟቸው። በተግባር ግን ሲሞከር የለም።
ፖለቲካ ነው የተቻለ።
ልክ የካድሬ ጨዋታ ነው ብያለሁ ከዚህ በፊት። እና እነዚህን አምስት ነገሮች፣ አምስት ፍልስፍናቸውን ወስዳችሁ ውድ አድማጮች ከአርሰናል አሁን ካለበት ሁኔታ፣ አሁን ከተናገርኩትም በላይ ቅድም ስናገር ይሄ አርሰናል ቤት ውስጥ አለ እንዴ ልትሉ የምትችሉባቸው ነጥቦች አሉ። በመዘናችሁ ቁጥር እኚህ ሰውዬ እንዳበቃላቸው ነው። ምክንያቱም ዋነኛ ይኸው እሳቸው በሴቪያ ሶስቴ ዩሮፓ ሊግን ያሸነፉበት፣ በፓሪስ ሰን ጀርመን ዋንጫዎችን አግኝተዋል። በቻምፒየንስ ሊግ የታሰበውን ውጤት ባያመጡ እዛ ሰርተው የተሻለ ነገር ያገኙባቸው ውጤት ያገኙበትን እምነት ይዘው ነው ወደ አርሰናል የመጡትና ታያላችሁ ተባለ።
ታያላችሁ። ኢቫን ጋዚዲዝ ነው የሚሉት ያን ልክ እሳቸው እንደተሾሙ የእሳቸው energy፣ የኡናይ ኤምሪ ተነሳሽነት፣ ፍላጎቱ ሜዳ ላይ ሲታይ የኛ ደጋፊ የሚወደው አይነት ነው። ሜዳ ላይ እስኪታይ መጠበቅ ብቻ ነው አሉ ጋዚዲዝ ሰውየው እንደተሾሙ። ግን የት አለ? የለም። ቢያዩ ቢያዩ ወፍ የለም። በተለይ በዚህ በሁለተኛው season ላይ። እና ያ የጉነር መጽሔት አዘጋጅ እንዳለው በቬንገር የመጨረሻዎቹ ዓመታት ውጤቱ መጥፎ ቢሆንም ቡድኑ መከላከል ሲያቅተው፣ እየመራ መሪነቱን መጠበቅ ሲሳነው ስታይ ትበሳጫለህ። ይሁን እንጂ ሰውየውን ትወደዋለህ እንዲሁ። በዚህ ሁኔታ ተጉዘን በመጨረሻ የቬንገር ዘመን እንዳበቃለት ሁሉም ተረዳ። ከዛ ቬንገር ቢሄዱ ይሻላል ተባለ። ኤምሪ ሲመጣ ብዙ ሆይ ሆይታ ነበር። ሆኖም ነገሮች አልተሻሻሉም። ከእንግሊዝ ፕሪሚየር ሊግ ጋር አልተላመደም። ከዚያም አልፎ ደጋፊው ከአሰልጣኙ ጋር አልተወዳጀም። ልቡ ውስጥ አልገቡለትም። አሰልጣኝ ለቡድኑ ውጤት የሚታትር መሆኑ መታየት አለበት። ከጆርጅ ግራም ጋር ያነበረን፣ ከአርሰን ቬንገር ጋር ያነበረን በሌላ መልክ ቢሆንም ከኤምሪ ጋርም ያንን ግን ልናገኘው አልቻልንም አለ። እስቲ ተመልከቱ አለ ይሄ የደጋፊዎች መጽሔት አዘጋጅ። እስቲ ተመልከቱ ወደ ሌስተር ሲቲ፣ እስቲ ተመልከቱ ወደ ሊቨርፑል። በአሰልጣኞቹና በደጋፊው መካከል ያለው ቁርኝት፣ ደጋፊው በአሰልጣኙ ልብ ውስጥ ገብቷል። አሰልጣኙ በደጋፊው ልብ ውስጥ ገብቷል። ይሄ ነገር በሊቨርፑል በጣም ይሰራል አይደል? አይ የሊቨርፑል ማህበረሰብ ክሎፕን እንዴት እንደሚወዳቸው፣ ከሊቨርፑልም አልፎ የሌላውም የእግር ኳስ ማህበረሰብ፣ ዓለም አቀፍ ማህበረሰብ ሳይቀር ለክሎፕ የተለየ ፍቅር አለው፣ የሰው መውደድ አላቸው የምንለው ለዚህ ነው። እና የሊቨርፑል ደጋፊ ሙሉ እምነት አለው በክሎፕ። ክሎፕ አይ ኤምሬትስ ቀዝቅዟል፣ ጩሁ፣ አጨብጭቡ ቢሉ ያጨበጭቡላቸው፣ እንዲህ እናረጋለን ታያላችሁ ቢል ያምናቸዋል። አሁን ግን ኤምሬ ተነስተው ይሄንን ቢሉ ማን ያደርግላቸዋል? ዞር በል ከዚህ ነው የሚባሉት። እና ይሄ የደጋፊዎች መጽሔት editor በጣም የሚገርም ነገር ነው የተናገረው። እንደዚህ አይነት ነገር አሁን ኤምሬትስ ውስጥ የለም። ስለዚህ የሚጠገን አይደለም፣ የሚጠገን ልዩነት አይደለም። ስንጥቁ ሰፊ ነው፣ ዘለህ እንኳን የምትሻገረው አይደለም። እና ተጫዋቾችን ሁሉ ማስወጣት ሳይሆን አሁን እዚህ ጋር አሰልጣኙን መቀየር የአርሰናልን አካሄድ ኮርሱን መቀየር የሚያስችል ነው። አለበለዚያ ደጋፊውና አሰልጣኙ በዚህ መንገድ እየተጓዙ ክለቡ የትም ሊደርስ አይችልም ነው የዚህ። እና ኡናይ ኤምሪ ጨዋሂ ነው አለ ናይጀል ዊልተርንበርን የቀድሞ የአርሰናል ተከላካይ። ከሜዳ ዳር ላይ ሆኖ በጩኸት የሚመራ አሰልጣኝ ነው። ከሌስተር ሲቲ ጋር ግን እሱ ራሱ አንገቱን ደፍቶ ነው የቀረው። የቀዘቀዘ ይመስል ነበር። ከብዙ ደጋፊዎች ጋር ተነጋግሬያለሁ። ሆኖም ሁሉም በአርሰን ቬንገር ዘመን ከ2 ዓመት በፊት ማለት ነው ላይ ያለን ይመስለናል ይሉኛል። እንዲያውም ከዚያ ጊዜ ባይብስ በኡናይ ኤምሪ ጉዳይ ወሳኝ ወቅት ላይ እንገኛለን አለ ዊንተርንበርን። ይሄ ወሳኝ ወቅት ደግሞ የስንብት ወቅት ነው። ስለዚህ አርሰናል እኚህን አሰልጣኝ እስኪያሰናብት ድረስ የእግር ኳስ ቤተሰብ የአርሰናል ደጋፊ የሚጠብቀው ነገር ሁሉ ያበቃለት ይመስላል።
አድማጮቻችን፣ ብስራት ስፖርት የዕለተ ሰኞ ፕሮግራማችን ተጠናቋል። የክብር አጋሮቻችን ፍቅር ውሃ፣ ፍቅር ለተጠማ፣ ወጋገን ባንክ የብልጽግናው አጋር፣ ራይድ ትራንስፖርት ለጥያቄው 8294 አለሎ፣ አባይ ሻማ በግዙፍና ዘመናዊ ፋብሪካ የሚመረት፣ ኢትዮ አዲስ የገና ንግድ ትርኢት በሚሊኒየም አዳራሽ በጆርጋ ኤቨንት የተዘጋጀ፣ እምቢልታ ሆቴልና እምቢልታ ሲኒማ፣ አዲስ እይታ በ0978 21 21 21 ላይ የምታገኙት፣ ታደሰ ቸኮል ኮሜርሻል ኮምፕሌክስ እንዲሁም ህዳር አዲስ ፊልም አብረውን ነበሩ። ሁሉንም አጋሮቻችን ከልብ እናመሰግናለን። መንሱር አብዱልቀኒ፣ እኔም ዘላለም ሙላቱ አብረናችሁ ነበር። ነገ 3 ሰዓት ከ30 በሌሎች ጉዳዮች እንገናኛለን። መልካም ቀን፣ ቀሪ ውሏችሁ የሰላም ይሁን። ቻው።
የአብርሆት ልጆች የሕይወት ዘር ሸማ፣ የጽልመት ምስነን የተስፈኞች ሻማ፣ ንፋስን ተሻምቶ ለመኖር በቅጡ ከእሳት ተማክረው አባይን ምረጡ። አባይ ሻማ እንደ ጊዮን ሰመም ብሎ ብርሃን ይረጫል። ሲመረት በቅጡ በእጅ ሳይነካካ በቀን 4000 ካርቶን የሚያመርት ቅንጡ 3500 ካሬ ላይ ያረፈ ፋብሪካ አባይ ሻማ በኢንተማ ትሬዲንግ ቀልጦ የማይጋገር እየበራ የሚያልቅ በየፓኮ ክርቢት አለው። ለልደት፣ ለሰርግ፣ ለእምነት ቦታ አናሳፍሩትም። እኛ አባይ ነን። አባይ ሻማ በሚወዱት ምስል ቅርጽ የሚያወጣ ማሽን በቅርብ ይገባል። ዝግጅት አጠናቀራል።
ወገግ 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 በአባይ ሻማ በሁሉም ሱፐር ማርኬትና መደብር በቆንጆ ዋጋ። አባይ መሄጃ የለውም፣ ብርሃን ይዞ ይቆማል። አባይ ሻማ በኢንተማ ትሬዲንግ።
ብስራት ስፖርት፣ ብስራት ስፖርት።